እግዚአብሔር እየተናገረን ነው በጣም በብርቱ። ጋሽ አሳየኝም ከቃሉ ብቻ ሳይሆን ከሕይወቱ የተቆረሰ ብዙ ነገር ነው ያካፈለንና ታድለናል። ብቻ በብዙ መልኩ ደግሞ ከፊታችን ሄደው የኖሩትን ሕይወት ኑሩ ብለው የሚመክሩ ሰዎችን እግዚአብሔር ስለሰጠን እግዚአብሔር የተመሰገነ ይሁን። በ theory ብቻ ሳይሆን ደግሞ በሕይወት የተኖረ ነገር ነው እግዚአብሔር የተናገረንና እግዚአብሔርን በጣም አድርጌ አመሰግናለሁ። የኢሳይያስ 11ን ትንሽ በልባችን ውስጥ እንዲገባ 1ና 2ን የእነኛን ዝርዝሮች፣ እነኚህ seven fold ያልናቸውን እነሱን አንብበን ብንጀምር ደስ ይለኛል። 1ና 2። ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጥ ያፈራል። የእግዚአብሔር መንፈስ፣ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። እኔ አንዳንድ ጊዜ እንደዚህ በማስተምርበት ጊዜ፣ በተለይ አገልግሎት እንደዚህ ትምህርት በሚሆንበት ጊዜ ያስተማርኩትን ትላንት አሁን ፓስተር ጌት እንዳደረገው ያስተማርኩትን ዝም ብሎ summarize ማድረግ መጻፍ ሳይሆን በአንድ አረፍተ ነገር ለማስቀመጥ እሞክራለሁ። ማታ ገብቼ ማለት ነው። ዝም ብሎ ባጭሩ በአንድ አረፍተ ነገር ቁጭ ለማድረግ እሞክራለሁ እና ትላንትና ማታ ገብቼ ያስቀመጥኩት መንፈስ ቅዱስ ሊሰራብን ከሚፈልገው በላይ ሊሰራን ይፈልጋል የምትል ናት። ጥሩ ነው፣ ያስኬዳል። የትላንቱ መንፈስ ቅዱስ እኮ ይሰራብናል፣ ግን መንፈስ ቅዱስ ሊሰራብን ከሚፈልገው በላይ ሊሰራን ይፈልጋል። የመንፈስ ቅዱስ ስራ በህይወታችሁ መምጣቱ አይቀርም። Believe me ወንድሞች እናቶች፣ እመኑ፣ አይቀርም። በቃ ውጤት ነዋ። ሰው ከግንዱ ጋር ተጣብቆ ፍሬ አፈራለሁ አላፈራም እኮ ብዙ መጨነቅ የለብንም። ከግንዱ ጋር መጣበቅ፣ ዋናውን መያዝ። መንፈስ ቅዱስ እንዲሰራን ከፈቀድን መንፈስ ቅዱስ በእኛ ውስጥ መስራቱ አይቀርም። ግን የመጀመሪያ ፍላጎቱ መንፈስ ቅዱስ እኛን መስራት ነው እንደ አገልጋዮች እና ያርፍበታል። አሁን ከአገልግሎት አንጻር ነው ያየነው ኢሳይያስ 11ን፣ ምክንያቱም የመሲሁ ስለሆነ፣ የክርስቶስ ስለሆነ፣ አገልግሎት ሲጀምር የጠቀሰው ስለሆነ፣ እሰብካለሁ ያለው ኢየሱስ፣ ልሰብክ መጥቻለሁ ያለው፣ ልሰብክ መጥቻለሁ፣ ነፃ ላወጣ መጥቻለሁ ያለው፣ ተመልከቱ ስራውን፣ ነፃ ላወጣ መጥቻለሁ፣ ልሰብክ መጥቻለሁ ያለው ግን አስቀድሞ የጌታ እግዚአብሔር መንፈስ በእኔ ላይ ነውና፣ የጌታ እግዚአብሔር መንፈስ በእኔ ላይ ነው፣ then ይሄን ልሰራ መጥቻለሁ። So ከአገልግሎት አንጻር ነው እያየነው ያለነው እና የመንፈስ አገልግሎት ባህሪያትን ነው ለመቃኘት የምንሞክረው እና ረጋ ብለን ዛሬም ለማየት እንሞክራለን። የመንፈስ አገልግሎት ማለት ምን ማለት ነው? Quality ዎቹ ምንድን ናቸው? የጸጋን ስጦታ ብቻ ሳይሆን የመንፈስ ፍሬንም የሚጠማ እንድንሆን ነው። እሱ ነው እና በመጀመሪያ ያየነው በኢየሱስ አገልግሎት ውስጥ ነው። ምክንያቱም ስለ ኢየሱስ፣ ስለ ክርስቶስ፣ ስለ መሲሁ የተነገረ ስለሆነ፣ እግዚአብሔር የተስፋ አምላክ ስለሆነ ማመጣው መሲህ፣ ማመጣው ክርስቶስ እንደዚህ ነው የሚያገለግለውና አንዱ ዋናው መገለጫው የእግዚአብሔር መንፈስ ያርፍበታል። ያርፍበታል። ያርፍበታል ማለት reside ያደርጋል በውስጡ ማለት ነው። ኢየሱስ ፍጹም ሰው ፍጹም አምላክ ሆኖ ካስፈለገው እኛ ደግሞ በጣም ያስፈልገናል። ለእሱ ካስፈለገው ለእኛ በጣም ያስፈልገናል እና በመንፈስ መንፈስ ያርፍበታል። በመንፈስ አገለገለ። እሱን ነው ለማየት የሞከርነው። መንፈስ ቅዱስ በኢየሱስ ሕይወት ውስጥ ከመጀመሪያ እስከ መጨረሻ የመንፈስ ቅዱስ ነው ስራው፣ የመንፈስ ቅዱስ። Even ትንሣኤውን እንኳን እኔ ሳነብ፣ ትንሣኤውን ሳነብ በመንፈስ አስነሳው ይላል እግዚአብሔር። በጣም ይገርማችኋል። ትላንትና የዘነጋኋቸው፣ አሁን ለምሳሌ ሲጸነስ በመንፈስ ቅዱስ ነው ያገለገለው፣ በመንፈስ ቅዱስ ነው። ሲጠመቅ መንፈስ ቅዱስ ነው የወረደው። ሲሞት ራሱ ሲሰቀል፣ ወንድሞች እናቶች፣ ሲሰቀል የዕብራውያን መልእክት ጸሐፊ እንደሚነግረን በዘላለም መንፈስ ነው ራሱን ሰጠ የሚለው። በዘላለም መንፈስ ነው ራሱን አቀረበ የሚለው። ትዝ ይላችኋል በጌቴሴማኒ የቃተተው መቃተት፣ ጸጋን ለመቀበል የሚያበረታው መልአክ ታየው ይላል። በእግዚአብሔር ኃይል በእግዚአብሔር ጉልበት ነው ራሱን አሳልፎ የሰጠው። Of course ኢየሱስ ክርስቶስ ፈቃደኛው የእግዚአብሔር በግ ነው። ራሱን ነው የሰጠው። ግን still በዘላለም መንፈስ በመንፈስ ቅዱስ ኃይል ነው የሰጠው። ትንሣኤው ሮሜ ምዕራፍ 1 ላይ እንደምናነበው በመንፈስ ቅዱስ ኃይል ነው ደግሞ በኃይል ደግሞ የእግዚአብሔር ልጅ መሆኑ የተገለጠው። So ከመጀመሪያ እስከ መጨረሻ የኢየሱስ ሕይወትና አገልግሎት በመንፈስ ቅዱስ ነበር። እሱን እንዲከተሉ እኔ ኢየሱስ አገልግሎቱን ጨርሶ ሲሄድ ያስጨነቀው number one issue አይታችሁት እንደሆነ በተደጋጋሚ አገልግሎቱን ጨርሶ፣ የዚህ ምድር አገልግሎቱን ጨርሶ ሲሄድ እኔ ያሳሰበው number one አንድ ቁጥር ነገር የሚመስለኝ በመንፈስ የጀመረውን ስራ በመንፈስ ያስቀጥላሉ ወይ ነው። በተደጋጋሚ ከኢየሩሳሌም እንዳትወጡ፣ ኃይል እስክትቀበሉ ድረስ እንዳትወጡ፣ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ አባቴ የሰጠውን ተስፋ ትቀበላላችሁና ጠብቁ። እኛ ልክ እንደ ኢየሱስ እግዚአብሔር የሰጠንን ኃላፊነት በመንፈስ እንድናስቀጥለው ነው እግዚአብሔር የጠራን ነው እሱም። So ወደ ትላንትናው ትንሽ ልመለስ። ሰባቱን ለማየት ነው እየሞከርን ያለ ነው። ሰባትነታቸው የሚያመለክተው ምሉነትን ነው፣ completeness ነው። ሰባቱ የእግዚአብሔር መናፍስት ተብሎ የተጻፈው በራእይ መጽሐፍ ነው። Symbolic ነው ብዬ በጣም አምናለሁ እኔ። እነኚህ ይሄ የህይወትን completeness፣ የ integrity ን፣ ሙሉነትን የሚያመለክት ነው። So መንፈስ ቅዱስ ህይወትን ሙሉ ያደርጋል፣ የሚታይ ህይወት ያደርገዋል። እኔ ጋሽ አሳየኝ ዛሬ ሲያስተምር አንዱ በጣም በልቤ የተጠማሁት የሚታይ ህይወት እግዚአብሔር በስተመጨረሻ ቢሰጠን፣ ተገልጦ የሚነበብ፣ እኔ ክርስቶስን እንደምመስል እኔን ምሰሉ ብትሉ ስንቶቻችሁ ደስ ይላችኋል? መጨረሻ ላይ እኔ ክርስቶስን እንደምመስል፣ እኔ ክርስቶስን እንደምመስል እኔን ምሰሉ ብለን የምንናገረው ህይወት እንዲሰጠን ካስፈለገ ምሉእነትን፣ የካሪዝማዊ ስጦታዎቹን ብቻ ሳይሆን የመንፈስ ቅዱስን ምሉእነት ተጠሙ ወንድሞች እናቶች። የሚያደርገውን መፈወሱን፣ ማስተማሩን፣ መስበኩን፣ ፓስተርነቱን፣ ዲያቆንነቱን እሱ ይሆናል፣ መምጣቱ አይቀርም። ግን በህይወታችን እንዲሰራ ሙሉነትን እንዲሰጠን ነው። So የመጀመሪያው ባህሪ፣ የመንፈስ አገልግሎት የመጀመሪያው ባህሪ ትላንት ያየነው የእግዚአብሔር ሀልወት ነው፣ የእግዚአብሔር አብሮነት ነው። ይህን በመደጋገም የምናገርበት ምክንያት is for us to get it። የእግዚአብሔር መንፈስ ተብሎ አንድ ቁጥር የተጠቀሰበት ምክንያት ከሰባቱ is because ምንጩ እሱ ነው፣ ባለቤቱ እሱ ነው። ግን የእግዚአብሔርን presence ያመለክታል። እግዚአብሔርን ከእሱ ጋር መሆን፣ ህልውናውን ይሄ ነው። ያለ እርሱ መውጣትን እንዲያው እግዚአብሔር ይጠብቀን። ያለ እርሱ ማገልገል፣ የእግዚአብሔር ህልውና፣ የእግዚአብሔር presence፣ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ እንዳለ። የመንፈስ አገልግሎት መታወቂያው ምንድን ነው? የሚደረጉ ነገሮች ብቻ ሳይሆን ከዚያ ሰው ጋር እግዚአብሔር አለ። Glorious በሆነ መንገድ አለ እግዚአብሔር። ከዚያ ሰው ጋር እግዚአብሔር አለ። ከምንጩ ጋር የተጣበቅን የእግዚአብሔር ህልውና፣ የእግዚአብሔር presence። ብቻ እግዚአብሔር ከእናንተ ጋር ይሁን። ብቻ እግዚአብሔር ከእኛ ጋር ይሁን። ስንወጣ፣ ስንገባ፣ ስናገለግል፣ in everything we do ብቻ እግዚአብሔር ከእኛ ጋር። ይሄ ግን የሚመጣው ስንጠማ ነው። By the way ስጦታ ተቀብለን ለመሮጥ ከመጣን ስጦታ ይሰጠንና ምናልባት እኮ እንሄዳለን። ስጦታ ተቀብለን ለመሮጥ ከመጣን እኮ እሱ አይደለም። እኔ ቤተ ክርስቲያን ውስጥ እኮ ቁጭ ብለን መፈተሽ ያለብን አንዱ ነገር ሰው ሁሉ ስጦታ ፈላጊ የሆነው ለምንድን ነው ብለን እኮ አገልጋዮች መፈተሽ አለብን። በነገራችን ላይ እኮ ስጦታውን ብናገኝ እግዚአብሔርን የማይፈልግ ትውልድ በጣም እያፈራን እንደሆነ ማወቅ አለባችሁ። ስጦታውን ካገኘ የስጦታውን ባለቤት የማይፈልግ ትውልድ እያፈራን እንደሆነ። ብቻ ይስጠኝ እግዚአብሔር ምንድን ነው? ልክ እንደ ማሽን ይስጠኝ፣ ጤና ይስጠኝ፣ ገንዘብ ይስጠኝ፣ እንትኑን ይልቀቀው። ለማስለቀቅ ሁሉ እንሞክራለን። አንተ ጀግና ነገር ነን ታውቃለህ። በቃ የሚያስለቅቅ፣ በቃ እንትን የሚያደርግ፣ የሚወስድ፣ የሚይዝ፣ ያዘው ልቀቀው። ምን አይነት ነገር ነው? እግዚአብሔርን ነፍሴ አንተን ተጠማች የሚል ትውልድ ማስነሳት ሲገባን ከምንጩ ጋር መገናኘት የሚፈልግ ስጦታውን እጁን ፈላጊ፣ ነፍሴ አንተን ፈለገች ሳይሆን ነፍሴ እጅህን ፈለገች እኮ ነው የአሁኑ ትውልድ። እግዚአብሔር ደግሞ አያረገውም። በነገራችን ላይ የእግዚአብሔር interest እሱን እንድናገኝ እንጂ ስጦታውን ማንጠባጠብ አይደለም። ይሄ ማወቅ አለብን ወንድሞች እናቶች። እንደ እስራኤልን እኮ እኔ እስራኤልን በጣም ብዙ ጊዜ ለማሰብ ሞክራለሁ። ለምንድን ነው እስራኤልን እግዚአብሔር አልቸገረው አልቸገረው? ምድሪቷን መና በመና አርጎ፣ ምድሪቷን በመና በምግብ ሞልቶ አንበሽብሾ፣ ከፈለጋችሁ ጠረጴዛውን ምግብ በምግብ ሞልቶ አልቸገረው፣ አላጠረው። የአንድ ቀን ብቻ ውሰዱ አለ። የአንድ ቀን ብቻ፣ የየዕለት ብቻ። እና አንዳንዱ እንደውም አግበስብሶ ሄደ፣ የኔ ቢጤው ማለት ነው። አግበስብሶ ሄደ፣ ተበላሸ። ትንሽ የወሰደውም አላጠረውም፣ አግበስብሶ የወሰደውም ደግሞ በሰበሰ። ምንድን ነው lesson ኑ? Every day በየቀኑ የእግዚአብሔርን ፊት ማየት ነበረባቸው። በየቀኑ ሰጪው እግዚአብሔር መሆኑን፣ ስጦታ ተቀብሎ መሮጥ ሳይሆን ሰጪው እግዚአብሔር መሆኑን ከምንጩ ጋር የተጣበቀ በየቀኑ ቀና ማለት ነበረባቸው። እስራኤል የአንድ ቀን የአንድ ወር አይደለም የአንድ ዓመት ቢያገኝ አንድ ዓመት እግዚአብሔርን አይፈልግም። የአንድ ዓመት ቢሰጠው አንድ ዓመት እግዚአብሔርን አይፈልግም። ወገኖቼ፣ ስጦታ ተቀብሎ የሚሮጥ፣ ፈውስ ተቀብሎ የሚሮጥ፣ በቴሌቪዥን screen ብቻ የሆነ ነገር ነክቼ የሆነ ነገር አርጋለሁ የሚል ህብረተሰብ ያነሳንበት ምክንያት ጌታን ፈላጊ አገልጋዮች ስላልሆንን ነው። የእግዚአብሔርን presence የምንጠማ ብንሆን የእግዚአብሔርን presence የሚጠማ ትውልድ እናስነሳ ነበር። እኔ አንዳንድ ጊዜ እግዚአብሔር መጫወቻዎቻችንን እንዳይነጥቀን በጣም ፈራለሁ። ይሄን I say it በመንፈስ ቅዱስ ነው የምነግራችሁ። እስካሁንም ነው፣ ግን ይሄን በመንፈስ ቅዱስ ነው የምነግራችሁ። እግዚአብሔር በምድራችን ላይ የጀመራቸውን መልካም መልካም ነገሮች እንዳይነጥቀን በጣም ፈራለሁ። መቅረዝን ከስፍራው አነሳለሁ የሚል አምላክ ስለሆነ በጸጋ ስጦታ game ማቆም ያለብን ለዚህ ነው። በጸጋ ስጦታ መጫወት የሌለብን ለዚህ ነው። ጸጋ ስጦታን የእግዚአብሔር ለውጥ አድርገን መጫወት የሌለብን ለዚህ ነው። ስለ ስጦታው እግዚአብሔርን መለወጥ የሌለብን ለዚህ ነው። ስጦታውን enjoy እያደረግን እርሱ የተረሳበት፣ አምልኮ የተረሳበት፣ እግዚአብሔርን መፈለግ የተረሳበት፣ ነፍሴ አንተን ተጠማች የተረሳበት ጨዋታ ማቆም ያለብን ወገኖቼ፣ መጫወቻዎቹን እንዳይነጥቀን በጣም ያስፈራል። አንዳንድ ጊዜ ልጆቻችሁን ትንንሽ፣ አሁን እኛ ልጆቻችን ትንንሽ እያሉ የገዛህላቸው መጫወቻ፣ ገዝተህ የሰጣቸው መጫወቻ ከአንተ ያጠፋቸዋል። አይናገሩ፣ አይጋገሩ፣ አያወሩ፣ አይስቁ፣ አይጫወቱ፣ አይፈልጉን እኛን ይዘው ይገባሉ። በቃ ወደ ክፍላቸው ይዘው ይገባሉ። በመኪናው ስንሄድ ራሴ ሰጥቼ ራሴን ረሱኝ ማለት ነው። እንዴ ይሄ በጣም serious ነው። የኢትዮጵያ church በጣም መስማት አለባት። ራሴ በሰጠሁት ስታወራቸው አይመልሱ፣ አይፈልጉ። They're gone, they're gone። ስጦታ ተቀብሎ ሯጭ። እና አንዳንድ ጊዜ ስትበሳጩ ስጦታ ትነጥቃላችሁ ማለት ነው። Listen to me፣ ከኔ ጋር አውራ እንጂ ምናምን ብለህ ትነጥቃለህ። እንደ እግዚአብሔር ይሄን ያርግ ወይ? ከኔ ጋር አውራ እንጂ፣ እኔን ፈልግ እንጂ። ህልውና ፈላጊ መሪዎች ሲነሱ ህልውና ፈላጊ ህዝብ ይነሳል። እኛ ህዝብን ከእግዚአብሔር ጋር አገናኝ ነን እንጂ አሻንጉሊት አዳዮች አደለንም። Come፣ በቃ ምን ትሰጠኛለህ? ና ዝም ብለህ ወደ እኔ ኑ። ራሱ ባለቤቱ እኮ ኢየሱስ ያን ሁሉ የጸጋ ስጦታና ፈውስና ተአምራት በህይወቱ እየተገለጠ ጥሪው ወደ እኔ ኑ ነው። እንዲያውም ተአምራቱ ጆሮ ማስከፈቻ ነበሩ። ትዝ ይላችሁ እንደሆነ እንዴ፣ by the way እኮ በየቀኑ መጫወቻ ፍለጋ ለመምጣት የሚፈልግ ህዝብ ነበረ። በየቀኑ እንዴ፣ ዮሐንስ ወንጌል ምዕራፍ 6 ላይ እስቲ ተመልከቱ። ያ ሁሉ 15 ሺህ 20 ሺህ የሚሆን ህዝብ፣ calculation ኑ ሲሰራ 15 ሺህ ቢያንስ የሚሆን ህዝብ መስክ ላይ አስቀምጦ ኢየሱስ አበላው ማለት ነው። እስቲ ተመልከቱ ወገኖች፣ መስክ ላይ አስቀምጦ አበላው። በሁለት ዓሳና በአምስት ዳቦዎች አበዛውና በቃ ብሉ አለ። አንበሸበሸው ህዝቡን። እንዴ ከዛ እኮ ሰው አይታችሁት እንደሆነ እዲ ይሄ እንደዚህማ ከሆነ ብለው እኮ ነጥቀው ሊያነግሱት ነበር። ነጥቀው፣ already ንጉሥ መሆኑን አላወቁም እነሱ። ነጥቀው ሊያነግሱት ነበር በከተማቸው። ጠፋ። እንዴ እየጠፈጠፈ እየጋገረ የሚያበላ አይደል እንዴ? በየጠዋት በየማታው እኮ እንደ ዳቦ ፋብሪካ ዳቦዎቹን አብዛ ነው። ጠፋ ከአካባቢው። እኔ በጣም የሚያስቀኝ ነገር ከአካባቢው ሲጠፋ ማዶ ሲሻገር እንደምንም ብሎ ህዝብ ግር ብሎ ሄደ ማለት ነው። ዛሬም አምጣ እንዴ፣ ዛሬም አምጣ። በጣም ብዙ ጊዜ አንስቼዋለሁ ይሄን። ማዶ ተሻግረው አገኙትና መምህር ሆይ ወደዚህ መቼ መጣህ አሉት። እቺ ወሬ ማስጀመሪያ ናት። ከዛ እሱ ልካቸውን ነገራቸው። እንደው የኢየሱስ መንፈስ በእናንተ ላይ ይሁን ወገኖች። ምንም ዲፕሎማሲ አያውቅ፣ ምን አያውቅ፣ ዙሪያ አልዞረ። እነሱ ዙሪያ ለመዞር ነው። መቼ መጣህ ወደዚህ? እውነት እላችኋለሁ የምትፈልጉኝ ትናንት ስለበላችሁ ነው አለ። በየጠዋት በየማታው እንደዚህ ዳቦ እያበዛ የሚያበላ በቃ ፍለጋ እኮ ዳቦ ፍለጋ ነው፣ እሱን ፍለጋ አይደለም። የምትፈልጉኝ ራሱ ለመብላት ነው አለ። አይታችኋቸው እንደሆነ ታዲያ ምን አለበት እኮ ነው ያሉት። ታዲያ ምን አለበት? ሙሴም እኮ ራሱ አንተ ሙሴ ነኝ እያልክ አይደል? ሙሴ እኮ ራሱ በምድረ በዳ እኮ አንበሸበሽ። ቀየረው ኢየሱስ ጨዋታውን። መብላት ትፈልጋላችሁ? ያ እኔን ብሉኝ አለ። እኔን ብሉኝ። የህይወት እንጀራ የገብሱ አይደለም። ይሄን በልቶ ሰው ይራባል። ወንድሞች እናቶች፣ ለብሶ ይበርደዋል። ይሄ የምድር ነው። ይሄ ከዚህ ከ sky ከአየር ላይ የሚወርድ ነው። ይሄ አይደለም የህይወት እንጀራ። በልታችሁት እንደገና ተመልሳችሁ የማትራቡበት፣ ጠጥታችሁት እንደገና ተመልሳችሁ የማትጠሙበት ስጦታ አንድ ነው፣ እሱም ኢየሱስ ነው። እኔ ነኝ እውነተኛ የህይወት እንጀራ፣ እኔ ነኝ፣ እኔን ብሉ። In fact ስጋዬን ያልበላ ደሜን ያልጠጣ የዘላለም ህይወት የለውም። ምን ብሉኝ? የጌታ ጥሪ እኔ ነው እንጂ እጄ አይደለም። እንዲህ ሰው በየጠዋት በየማታው ዳቦ ፈላጊ ካፈራን እኮ አገልግሎታችንን መጠየቅ አለብን። ወንድሞች እናቶች፣ እንዴ ኑ ወደ ኢየሱስ እኮ እኔ ነኝ ከምንጩ ጋር። ከዛ እንደውም አይታችሁ እንደሆነ አብዛኛው ሰው ትቶ ሄደ ጉባኤውን። ደቀ መዛሙርቱ፣ እኔ እሁድ ዕለት ስሰብክ ያየሁት ከደቀ መዛሙርቱ ብዙዎች ነው የሚለው፣ ለካ ነበሩት የኢየሱስ ደቀ መዛሙርት። ከደቀ መዛሙርቱ ብዙዎች ይሄ እንዴት የሚያስጨንቅ ንግግር ነው እያሉ ላጥ ይበላ እንዴ። ሰው ልኩን አውቆ ቢሄድ ይሻለናል እኮ እኛ። እኛ እኮ እንደ መርከብ እችን ቤት ሙሏት ምናምን ብሎ አይደለም እግዚአብሔር የጠራን መንግስቱን። እኛ እኮ የተመረጡ ኢየሱስን የሚያውቁ ለአውሬው የማይሰግዱ ቀጥ ብለው የሚቆሙለት እንድናፈራ ነው እግዚአብሔር የጠራን። ወንድሞች እናቶች፣ በሚሰጥ ነገር የሚታለል ህዝብ ካፈራን እኮ የመጨረሻውን ዘመን አይቋቋመውም፣ ሊቋቋም አይችልም። የመጨረሻው ዘመን እኮ አውሬው ተገልጦ ይሰጣል፣ ታምራትን ያረጋል፣ እሳት ከሰማይ እስከ ማውረድ ድረስ ያደርጋል። የሚከተል ህዝብ፣ የሚሰግድ ህዝብ no። እግዚአብሔር አምላኩን የሚፈልግ ህዝብ ሲያደርግም ሳያደርግም ሲሆንም ሳይሆንም በብርሃንም በጨለማም በረሃብም ቢሆን በመጥገብም በመልበስም ባለመልበስም እግዚአብሔር አምላኩን የሚፈልግ ህዝብ የምናፈራው እግዚአብሔርን ፈላጊ አገልጋዮች ስንሆን። በሉኝ። እኔ የሚያስጨንቅ ንግግር ነው። ሄዱ። አንዳንዶቹ ናቁት። ይሄ የዮሴፍና የማርያም ልጅ አይደለም ወይ? እንዴት ነው ደግሞ ስጋውን ብሉ ደሜን ጠጡ ምናምን የሚለው? ሄዱ። It's okay, it's okay, it's okay። ዳቦ ፈላጊ ብቻ ሰብስቦ ከመዋል እርሱን ፈላጊ 12 ይበቃዋል። እውነት እውነት እንዴ በዳቦ ፈላጊ 5,000 እኮ አይደለም ዓለምን የቀየረው፣ በእርሱን ፈላጊ 12 ነው ዓለምን የቀየረው። እግዚአብሔር እኮ የጥራት አምላክ ነው። እንደ እግዚአብሔር እኮ ድጋፍ ፈላጊና ህዝብ ተሰብስቦ እንዲደግፈው አምጣልኝ አምጣልኝ ያጨብጭብልኝ፣ ጭብጨባ አላጠረው፣ እልልታ አላጠረው፣ ምስጋና አላጠረው። የሰማይ መላእክት የሚሰግዱለት ከዘላለም እስከ ዘላለም ከመፈጠራችን በፊት ጀምሮ የማያቋርጥ አምልኮ የጠገበ አምላክ ነው በሰማይ ያለው። Already በራሱ የረካ፣ በራሱ የረካ፣ ድጋፍ የማያስፈልገው፣ የምንከተለው ለእኛው ነው እንጂ ድጋፍ የማያስፈልገው አምላክ፣ ደጋፊ ፍለጋ የማናመጣለት አምላክ እኮ ነው። እግዚአብሔርን ስለ እግዚአብሔርነቱ ብቻ የሚፈልግ ትውልድ አፍሮ ወንድሞች እናቶች፣ ጨካኝ የሆነ እንዴ 12ቱን ራሱ እኮ he invited them። እኔ ኢየሱስ ምን አይነት አምላክ I don't know። እንዲህ ብርድ ብርድ አይልህም እንዴ? ትላንትና 15,000 ሰው ጉባኤ አሞቆ ዛሬ ቀንሰህ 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 ዙር ስትል 12 ሲቀሩ ብርድ ብርድ አይልህም? ብርድ ብርድ አይለውም። በራሱ ሙሉ ነው። በራሱ የሞቀው ነው። ማንም አያስፈልገውም። ሰው በሰራው መቅደስ አይገለገልም። የሰው እጅ አያስፈልገውም። Already የከበረ ነው። እኛ አናከብረውም። Already የከበረ አምላክ ነው። 12ቱን ጋበዛቸው። ታውቃለህ? 12ቱን። ማን ነው ደፋር እግዚአብሔርን የማይፈልገውን የሚጋብዝ እንደዚህ? Listen፣ መሄድ ፈልጋችኋል? ሂዱ። መሄድ ፈልጋችኋል እናንተ? Go። የመጀመሪያው የተጻፈበት ቋንቋ ግሪክኛው እንትን የለውም፣ እንትን የለውም፣ ማልዘቢያ የለውም። ጠንካራ ቃል ነው። መሄድ ፈልጋችኋል አይደል? ሂዱ ነው። ጌታ ሆይ እኛ ወደ ማን እንሄዳለን? ይሄ ነው ህዝብ ማለት ይሄ ነው። ወደ ማን እንሄዳለን? አንተ የዘላለም ህይወት ቃል አለ። We follow you። ስለ አንተ ከአንተ መሄጃ የለን። መኖሪያችን አንተ ነህ። እንዴ ኧረ ወገኖቼ በጣም እንመለስ። እብደት ይበቃል። አምላክን ፈላጊ ህዝብ እናፍራ። ሌላ ጋር የሚደረገውን እኮ እያረግን ህዝብ እንድንሰባሰብ እግዚአብሔር አልጠራን። አንዳንድ ቦታ የማያምኑበትን ነገር ያደርጋሉ church ውስጥ። If you are here መስማት አለባቸው ወገኖች። የማያምኑበትን ነገር ያደርጋሉ። ለምንድን ነው ስትላቸው እዛ እኮ ህዝቡ የሄደው በዚህ ምክንያት ስለሆነ፣ በዚህ ምክንያት የሄደ ህዝብ እኮ ቢሄድ ምንም አይጎዳም።
አሻንጉሊት ፍለጋ የሄደ ህዝብ እኮ ምንም አይጎዳም። እግዚአብሔር እኮ አሻንጉሊት ፍለጋ የሄደውን ህዝብ በአሻንጉሊት እንድንመልሰው አይፈልግም። ጥጃ ለማምለክ ከሄደ ሌላ ጥጃ አንሰራም፣ አንገነባም፣ ጣዖት አንገነባም። እንዴ my friends፣ ይሄ እኮ ነው ጥሪያችን። የሙሴ አይነት እንሁን እንጂ። በጣም ብዙ የ church leadership የአሮን አይነት ሞዴል ነው እየተከተለ ያለው፣ ህዝብን ፍላጎት የሚያሟላ። አሮን ጋሽ አሳየኝ እንዴት እንደሚያየው አላውቅም። አሮን is one of the weak leaders መጽሐፍ ቅዱስ ውስጥ የማየው ደካማ መሪ፣ የመጨረሻ ያለ ስፍራው ይገባል። አንደኛ ደረጃ ሙሴን ተካ አልተባለም። ሙሴ ተራራ ላይ ዘግይቶ ነው እና ሙሴ ዘግይቷል እባክህና ሲሉት እሺ አለ። መጀመሪያ ደረጃ አይ ቆይ እንጠብቀው እኮ ማለት ነበረበት። የእሱ ስራ ሌላ ነው። የአሮን ስራ ሌላ ነው። የሙሴ ስራ ሌላ ነው። ሙሴ አይተካም። Moses is leader። አሮን ስራው ክህነት ነው። ተካልኝም አልተባለም። የእግዚአብሔር ስራም በአውጫጭኝ አይሰራም። የጎደለ ቦታ በ wrong ሰው እየሞላን አንስራ። ወንድሞች እናቶች፣ የጎደለን ቦታ በተሳሳተ ሰው የሚተኩ ሰዎች አሉ። ምገባና እሺ ችግር የለም አለ ምራን ችግር የለም እንዲህ ኧረ ቆይ እንጠብቀው አይባልም። ይሄ ሙሴ ምን እንደሆነ አናውቅም። እሺ አሜን ሳይል አይቀርም ውስጡ I think ሳይመኛት አይቀርም ወንበሯን። ይሄ ሙሴ ምን እንደነካው አናውቅም። አሜን ይምጣ ይምጣ የምናውቀው ነገር የለ። እሺ አንተው ምራን። እሺ አየህ፣ ሰው ሲሾምህ የሰውን ሹመት እሺ ካልክ የሰው የሚሰጥህን assignment ነው ማድረግ ያለብህ። እግዚአብሔር የሾመው ሰው ለእግዚአብሔር ይኖራል። ሰው የሾመው ሰው ለሰው ይኖራል። ሙሴ ለሰው ያልኖረው is because በእግዚአብሔር የተሾመ መሆኑን በእርግጠኝነት ያውቀዋል። አልፈልግም እያለ ኧረ ተው ይቅርብኝ እያለ ግድ የለም ምራ ተብሎ ነው። አሮን እዚህ ላይ አለ። አንድ ጊዜም ከእህቱ ጋር ሆኖ የገጠመውን ታውቃላችሁ እናንተ። በሱ ብቻ ነው እንደ እግዚአብሔር የሚናገረው ምናምን እያሉ then አየህ፣ ሰው ነው ያስቀመጠው፣ ሰው ነው ስራ የሰጠው። እሺ ምን ላርግላችሁ? What shall I do for you? እንዴ የህዝብ ፍላጎት አገልጋይ what shall I do for you? አይ በቃ ስራልን፣ ከግብፅ ምድር ያወጡንን አማልክት በቃ እኛ ልናመልካቸው ስለምንፈልግ ስራ። አልመሰልም ያለውን አምላክ፣ እንዳትመስሉኝ አልጠፈጠፍም ጣዖት ሆኜ ያለውን አምላክ አምጡ አለ። ከራሳቸው ሀብትና ንብረት ዘርፎ ወስዶ በራሳቸው ብርና ወርቅ ጣዖት ሰራላቸው የጥጃ። ደስ አለው ህዝቡ። ሁለት ነው ምርጫችሁ ወንድሞች እናቶቼ፣ እግዚአብሔርን ደስ ማሰኘት ወይስ ህዝብ ደስ ማሰኘት? ደስ አለው ህዝቡ። Revival የሚመስል ነገር እንደውም break አረገ። Revival መሳይ ነገር በሉ፣ ጠጡ፣ ሊዘፍኑ ተነሱ። ደለቁት፣ ደለቁት። ጭፈራው ቀለጠ። ጉባኤ ማሞቅ ከፈለጋችሁ ጥጃ ስሩ። ጉባኤ እግዚአብሔርን በመፍራት እንዲኖር ከፈለጋችሁ እግዚአብሔርን አምጡ። That's what happened. It sounded like a revival. ደግነቱ ከርቀት አሽትቶ የሚለይ መሪ መኖሩ ነው። አሸተተው ሙሴ። ኢያሱ ትንሽ ግራ ተጋብቶ ነበር። ይሄ ነገር የድል ነሺዎች ምናምን ሳይሆን የት ናቸው እንደዚህ አይነት አባቶች በሀገራችን? አሁን እኮ ሁሉ ኮራጅ ሆነ። በቴሌቪዥን ያየነውን እንኮርጃለን። ህዝብ የሰበሰበ የመሰለን ነገር እንኮርጃለን። እነ እንትና የሰበሰቡት እንትን በማድረግ ነው። ታዲያ እኛ ምን እንስራ? ጥጃ እግዚአብሔርን አምጡ፣ እግዚአብሔርን ፈልጉ ትጸናላችሁ ነው ወንድሞች እናቶች፣ የእኛ ጥሪ። ጌታን ፈላጊ ስንሆን ጌታን ፈላጊ ህዝብ እናፈራለን። ቅርብ ጊዜ outreach ለማየት ሄድን ገጠር ውስጥ ትንሽ የምንደግፋቸው ወንጌላውያን ስላሉ እልም ያለ ገጠር ነው እና የቤተ ክርስቲያኗ ራሷ ጣራ በደንብ የላትም። የእውነት ነው ይሄ። ግማሽ ጣራ አላት፣ ግማሽ ወንበር ዝም ብሎ ውጭ ነው። ትንሽዬ ናት። እንደውም አገልጋዩ ደስ ያለኝ አሁን ዝናብ ሲዘንብ ምንድን ነው የምትሆኑት አልነው። አይ ጋሼ እስካሁን እሁድ እሁድ አልዘነበም አለኝ እና በጣም በጣም ገረመኝ፣ በጣም በጣም ገረመኝ። እና ልክ እንደዛ አይነት ናት። ገና ናት፣ ገና ጅማሬ ነው። በጣም ያስደነገጠኝ ነገር እንደዛች አይነት ቤተክርስቲያን በሯ ላይ የተለጣጠፈው የፖስተር አይነት በድንገት ኒውዮርክ የገባህ ይመስላል። እጅ የዘረጋ፣ የሰው የሚያነክስ ሰውዬ እንትን የተያዘ ምናምን ምናምን የተባለ ከየት አመጣችሁ? አይ በቃ እንደዛ በቃ ሰው ባይሆን አዲስ ቦታ በአዲስ አንጀምርም። ሬስቶራንት እንኳን አዲስ ሲከፈት በአዲስ መልክ ጀምረን አይደል? አዳዲስ ምዕመናን አናፈራም። የግድ የአዲስ አበባ ፖስተር መውሰድ አለብን። በግድ የቴሌቪዥን ያየነውን መውሰድ አለብን። ወገኖቼ፣ የሰው ስትራቴጂ ሳይሆን የእግዚአብሔርም መንፈስ ያርፍበታል። ብቻ እግዚአብሔር ከኛ ጋር ይሁን። ብቻ እግዚአብሔር፣ ብቻ the presence፣ ሀልወቱ አይወሰድ። አብሮን የሚሰራ፣ አብሮን የሚወጣ፣ አብሮን የሚወስን ሲሆን you will see የእግዚአብሔርን ክብር። የእግዚአብሔር ስራ የሚከተለው፣ listen፣ ይሄን በደንብ ያዙ። የእግዚአብሔር ስራ የሚከተለው እግዚአብሔርን ራሱን ነው። እውነተኛ የእግዚአብሔር ስራ የሚከተለው እግዚአብሔርን ራሱን ነው። ከዛ ውጭ ያለ ነገር ጥጃ ሊሆን ይችላል፣ ጣዖት ሊሆን ይችላል፣ fake ሊሆን ይችላል፣ ሐሰተኛ መንፈስ ሊሆን ይችላል። አንኮርጅ፣ አንኮርጅ። የሰው ፍላጎት አናገልግል። ሀልወተ እግዚአብሔር ስናገለግል in his presence። ብዙ እዚህ ላይ ላለው ብዬ አላሰብኩ ነበር። ሁለት ያየነው ጥበብና ማስተዋልን ነው። ሁለቱን አንድ ላይ አድርገን ማስተዋልን በተለይ በጣም በደንብ አይተናል ትናንትና። So ትንሽ ጥበብ እንዴት በተግባር እንደምትደረግ ትንሽ ነገር ከመጽሐፍ ቅዱስ ላሳያችሁና ከዛ ወደሚቀጥለው ለማለፍ እሞክራለን። ጥበብና ማስተዋል ይህ ሌላው መንፈስ ቅዱስ የሚሰራው ስራ፣ በእኛ ውስጥ ሊያደርገው የሚናፍቀው ነገር ይሄ ነው። የመንፈስ አገልግሎት አንዱ ባህሪ መንፈስ ቅዱስ በመሪዎች ውስጥ ሲሰራ የምናገኘው ባህሪ ምን ይባላል? ማስተዋል። ማስተዋል፣ discern። ይህን ትናንት አይተነዋል። አስተዋልኩ። መንፈስ ቅዱስ ያሰክናል። መንፈስ ቅዱስ ረጋ ያረጋል። መንፈስ ቅዱስ ሰንጥቀህ እንድታይ ያረግሃል። መንፈስ ቅዱስ የሕዝብ ሳይሆን የራሱን ሐሳብ በአንተ ውስጥ ያስቀምጣል። መንፈስ ቅዱስ ከሕዝብ ጋር እንዳታብድ ያደርግሃል። ለምን መጣችሁ ሲባል we don't know። ማስተዋል በቃ ይበቃል። ትላንት ያልኩት ማስተዋል። ማስተዋል ማለት አይን እንዳየ የማይፈርድ ማለት ነው። ትላንት ያየ surface አይቶ የማይፈርድ፣ surface አይቶ የማይፈርድ፣ ነገሮችን ሰክኖ የሚያይ፣ ረጋ ያለ። Church ንም አገርንም የሚበጠብጣት ማስተዋል ሲጠፋ ነው። የማያስተውል ሕዝብ ይገለበጣል የሚል ጥቅስ አለ መጽሐፍ ቅዱስ ውስጥ። ማስተዋል፣ አለማስተዋል በጣም ብዙ ወንድሞች እናቶች፣ አንድ ነገር እያልኩ ብዙ ነገር አበዛውባችሁ። ማስተዋል ከጎደለው ነገር አጠገብ እንዳትገኙ አደራችሁ። በጣም ቤተ ክርስቲያን የታመሰችው በዚህ ነው። መንፈስ ቅዱስ የለም በዛን ጊዜ። ያዘው ያዘው፣ ልቀቀው ልቀቀው፣ group አለ፣ እንትና ያለው የእንትና እንትና አለ፣ እንትና አለ፣ እንትና እኮ እንትን ያደረገው እንትን ስለሆነ ነው፣ እና እኛ ደግሞ ራሳችን ተሰባስበን ደግሞ እንትንና በዚህ እኮ ነው ቤተክርስቲያን መከራ የምትበላው። ቀስ ብሎ ማስተዋል በጣም ያስፈልጋል። እግዚአብሔር አለበት ወይ? መንፈስ ቅዱስ አለበት ወይ? ማስተዋል፣ ጥበብና ማስተዋል አብረው ነው የሚሄዱት ብዙ ጊዜ በመጽሐፍ ቅዱስ። ትናንትም አንብቤላችኋለሁ አንዳንዶቹ። ጥበብ ማለት እውቀትን በትክክለኛው ጊዜ በትክክለኛው ቦታ ተግባር ላይ የምናውልባት ስጦታ ናት። ያወቅነውን በትክክለኛ ጊዜ ትክክለኛ ቦታ። እዚህ ማስተዋል አንድ ነገር እናስተውላለን። ተግባር ላይ ለማዋል ግን መንፈስ ቅዱስን ይጠይቃል፣ ጥበብን ይጠይቃል። ትክክለኛ እውቀት ትክክለኛ ባልሆነ ጊዜ ሲተገበር ያጠፋል። ትክክለኛ እውቀት ትክክለኛ ባልሆነ ጊዜ፣ ትክክለኛ ያልሆነ ቦታ፣ ትክክለኛ ባልሆነ መንገድ። አሁን ለምሳሌ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይሄ አሁን እውነት ነው ውሸት ነው?
በሏ። ውሸት ነው። ኢየሱስ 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 ምንድን ነው? ኢየሱስ ጌታ፣ ኢየሱስ ይኸው truth ነው፣ truth ነው። ኢየሱስ ክርስቶስ ጌታ እንደሆነ አምነን ተቀብለን እንሄዳለን። So በሰማይና በምድር ከምድር በታች ያሉ ሁሉ የሚንቀጠቀጡት የሚንበረከኩት ለእሱ ስም ኢየሱስ ጌታ። አሁን እዚህ ብጠቀምበትና እውነቱ እኮ ያው ነው። እውነቱ እኮ ያው ነው፣ አልተቀየረም። ግን የሆነ ሌላ ቦታ ሄጄ እፊታቸው ቆሜ ኢየሱስ ጌታ ነው ብል ለእግዚአብሔር እኩል ነው ወይ ውጤት የሚያመጣለት ብሎ ማሰብ እኮ በጣም እዚህ አሜን ነው፣ እዛ አይደለም። So ይህንን እውነት listen very carefully፣ ይህንን እውነት አንቀይርም። ለምሳሌ ስንሰብክ ይሄ እውነት አይቀየርም። እዚህም ኢየሱስ ጌታ ነው፣ ማዶ ሄጄ ስናገርም ኢየሱስ ጌታ ነው ነው መልእክቴ። ሌላ መልእክት የለንም። ግን እዚህ የምልበት ጊዜ የምልበት ሁኔታ አገላለጼና እዛኛው ቦታ ላይ ይሄንኑ እውነት እንዴት መግለጽ እንዳለብኝ የምታሳየኝ ስጦታ ጥበብ ትባላል። Wisdom። ተመሳሳይን እውነት፣ ተመሳሳይን እውነት፣ አይለወጤን እውነት፣ አይለወጤን እውነት ግን በትክክለኛ መንገድ እንድናውል የምታደርግ ናት ጥበብ። በኢየሱስ ሕይወት ውስጥ የጥበብ መንፈስ በጣም ነበር። የጥበብ መንፈስ ያርፍበታል። አንድ ሁለት ጥቅሶች ላንብብላችሁ። ሉቃስ 2:40፣ ሉቃስ 2:40፣ ሕፃኑም አደገ ጥበብም ሞልቶበት ይላል። ጥበብም ሞልቶበት በመንፈስ ጠነከረ። አገኛችሁት? መንፈስና ጥበብ። መንፈስ ቅዱስ ሞኝ እና እንደፈለገን እንድንሆንና ዝርክርክ እንድንል ያደርጋል ያለው ማን ነው? መንፈስና ጥበብ። መንፈስ ሞልቶበት በመንፈስ ጠነከረ፣ የእግዚአብሔርም ጸጋ በእርሱ ላይ ነበረ። ሉቃስ 2:52፣ ሉቃስ 2:52፣ ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበረ። በጥበብ በቁመት wisdom ነበረው ኢየሱስ። ሉቃስ ወንጌል ምዕራፍ 2 እዚያው ምዕራፍ ላይ እንዲያውም ቁጥር 46 ላይ በቤተ መቅደስ 12 ዓመት እያለ ጠፍቶ እናትና አባቱ ፈልገው ሲያገኙት በመቅደስ ውስጥ ካሉ መምህራን ጋር ተቀምጦ ነበር። 2:46 ላይ ከ3 ቀንም በኋላ በመምህራን መካከል ተቀምጦ ሲሰማቸውና ሲጠይቃቸውም በመቅደስ አገኙት ይልና ቁጥር 47 ላይ በዚያ ዕድሜ እኮ ነው ገና በ12 ዓመት የሰሙትም ሁሉ በማስተዋሉና በመልሱ ተገረሙ ይላል። የጥበብ መንፈስ፣ የማስተዋል መንፈስ በዚህ ነው ሊሰራን የሚፈልገው። መጀመሪያ ጥበብ አንደኛ ከጸጋ ስጦታዎች መካከል አንዷ ናት። ታውቃላችሁ፣ ጥበብን መናገር ይህ ስጦታ እግዚአብሔር በቤተ ክርስቲያን ያብዛልን። በእውነት ጥበብን መናገር፣ እውቀት መናገር። እውቀት መናገር ምንድን ነው? እውቀት መናገር ቅድም ያልኳችሁ ነው። እውቀት መናገር is the knowledge፣ ውስጥ የተደበቀው ነገር ያገኘዋል፣ ያውቀዋል። እሱ የእውቀት መናገር ነው። Word of knowledge ይባላል። የእውቀት ቃል እንናገራለን። ግን ያንን የእውቀት ቃል የምንናገርባት አነጋገሯ ተግባር ላይ የምናውልበት በተግባር የምናስቀምጥ ጥበብ። ጥበብ በኢየሱስ ሕይወት እኔ አላሰለቻችሁም እንጂ በጣም የተለየ ጥበብ ነበረው ኢየሱስ። Unique። ኢሳይያስ 11 ተፈጽሞ ታየዋለህ። የጥበብ መንፈስ ያርፍበታል። Everywhere he goes ኢየሱስ የጥበብ መንፈስ በጣም ነበረው። ለምሳሌ ሁሉን በሰዓቱ ነበር የሚያደርገው። ሁሉም በሰዓቱ፣ አልፎ መሰጠት የሌለበት ጊዜ ላይ አሳልፎ የሚያሰጥ ነገር ሲመጣ የሚያስገርም ጥበብ ነበረው። የሚያስገርም በቃ ጊዜውን እውነትን በጊዜዋ በሰዓቷ በቦታዋ በስፍራዋ በእንትኗ አገልግሎ ነው ጥንቅቅ ያደረገው። አሁን አንዳንድ ጊዜ ለህዝብ አሳልፈው ሊሰጡት ይፈልጋሉ። የሃይማኖት መሪዎች ይመጡና ማለት intention ኣቸው ህዝብ ጋር ማጋጨት ነው። ለህዝብ ህዝቡ ተበሳጭቶ የሆነ ነገር እንዲያደርግ ማለት ነው። ምሳሌ ማቴዎስ 21 ላይ ወደ ኢየሩሳሌም ገባ። ኢየሩሳሌም እንደገባ መቅደሱን አጸዳ። ትዝ ይላችሁ እንደሆነ ንግድና ችርቻሮን አጸዳው። ሲያጸዳው ይሄ እንግዲህ መሲሁ ሲመጣ ያደርገዋል ብለው የሚያምኑት ነው። ታስታውሱ ከሆነ ብሉይ ኪዳን ሲያልቅ የምትጠብቁት ጌታ በድንገት ወደ ምኑ ይመጣል ተብሎ ተናገሯ። ወደ መቅደሱ ይመጣል። አይ በድንገት ወደ መቅደሱ ይመጣል። Now አሁን ኢየሱስ በድንገት ወደ መቅደሱ መጣና ጥርግርጉን አወጣው ማለት ነው። ከዛ this is a good opportunity፣ በጣም አሪፍ opportunity ነው ከህዝብ ጋር ለማጣላት። እና ሰብሰብ አሉና ሃይማኖት መሪዎች እነኚህን ሁሉ በምን ስልጣን እንደምታደርግ ንገረን አሉት። እነኚህን ሁሉ በምን ስልጣን እንደምታደርጋቸው ንገረን። እሺ ውስጧ ምንድን ናት? በእግዚአብሔር ነዋ። መሲሁ እኔ ነኝ ነው። ገና ነው ጊዜው ለሱ። It's not the time። መሲሁ እኔ ነኛ። በድንገት ወደ መቅደሱ ይመጣል ተብሎ አልሰማችሁም? አዎ ተፈጸመ። ሁኔታው ለሱ ገና ትንሽ ቀን ይቀራል። So ምን አረገ? እንድነግራችሁ ትፈልጋላችሁ? አዎ እነግራችኋለሁ፣ እነግራችኋለሁ። ግን መጀመሪያ እናንተ አንድ ነገር ከመለሳችሁልኝ ነው እኔ የምነግራችሁ አላቸው። አንድ ነገር ከመለሳችሁልኝ እኔ እመልስላችሁ። እሺ እነሱ ምንም አይመልሱታል። I think ሸሚዛቸውን ሰብሰብ ያደረጉ ይመስለኛል። እሺ አምጣ። ምክንያቱም አዋቂዎች ናቸው፣ የህዝብ አዋቂዎች ሊቃውንት ናቸው። እናንተን አንድ ጥያቄ ልጠይቅና ከመለሳችሁልኝ እኔ ደግሞ ይሄን መልሳለሁ። እሺ የመጥምቁ የዮሐንስ አገልግሎት እሺ ከሰማይ ነበረች ወይስ ከሰው ነበር? የሊቃውንት ጉባኤ ጸጥ። ከማን ነው? ከየት ናት? ከእግዚአብሔር ከላይ ነው ወይስ ከሰው ናት አለ። ከዛ እርስ በርሳቸው አሾካሾካቸው ጥበብ እርስ በርሳቸው ጎበዝ ምን ይሻላል? እሺ ይሄ ነገር እንዴት? እሺ ከሰው ናት ካልን ህዝቡ ይጨርሰናል። ራሳቸውን ወጥመድ ውስጥ ህዝቡ ይጨርሰናል። ምክንያቱም በጣም ብዙ ህዝብ በዮሐንስ መጥምቁ አገልግሎት በጣም ያምን ነበር። ከእግዚአብሔር ነው ብሎ ንስሐ ገብቶ ትዝ ይላችኋል። በዮርዳኖስ ያ ሁሉ የተጠመቀ ህዝብ ምን ይሆናል? ያ ሁሉ የተጠመቀ ህዝብ ከጌታ ነው ብሎ የተጠመቀ ህዝብ ከሰው ነው ከእግዚአብሔር አይደለም እንዳይሉ ከህዝብ ጋር ሊጋጩ ሆነ። አሰቃያቸው። እሺ ከሰማይ ነው ያለን እንደሆነ ታዲያ ለምንድን ነው ያላመናችሁበት ያለን እንደሆነስ? ይሄ እኮ እንደዚህ ወጥሮ ያዛቸው ማለት ከሰማይ ነው ካለን ለምን አላመናችሁበትም ይላል። ከምድር ነው ካለን ህዝቡ ይጨርሰናል። ከዛ መጡና አየህ የጠቢባንን ጥበብ ከንቱ አደርጋለሁ አላለም እግዚአብሔር። ጠቢባኑ ተሰብስበው መምህር ሆይ አናውቅም አሉት። ውሸት ከንቱ አናውቅም። Wisdom። ማን ነው መንፈስ ቅዱስ የሆነ ነገር ያደርጋል ዝም ብሎ ምናምን ያለው? Wisdom። እግዚአብሔር ጥበብን ያብዛል። ጥበብ በጣም እግዚአብሔር ይጠቀምባታል፣ በጣም ይጠቀምባታል። አንድ ጊዜ ደግሞ ጨዋታውን ቀይረው እስቲ በዚህ ደግሞ እንሞክር ብለው አሁን ደግሞ ከፖለቲካው ጋር ሊያጋጩት ከፖለቲካና ከህዝብ ጋር ለማጋጨት መጡ። ከሄሮድስ ወገን የሆኑ ሰዎች ይዘው የሮማን ፖለቲካ የሚደግፉ ህዝብ ባለበት ከፈሪሳውያንም ወገን ሆነው ተሰብስበው መጡ። ከዛ መምህር ሆይ ያ ለቄሳር ግብር መክፈል እንዴት ነው? ተፈቅዷል? አይ ከፖለቲካ ጋር ለማላተም እኮ ለቄሳር ግብር መክፈል ተፈቅዷል? አሁን በአንዴ ተፈቅዷል ግብር ክፈሉ ካለ ከብዙ የፈሪሳውያን ወገንና ከአክራሪ አይሁድ ጋር ገና ናቸው እነሱ። ለዚህ ለአሕዛብ መንግስት ለሮም ግብር መክፈል አይገባም በሚል ከፍተኛ ሁኔታ ያከረሩ ሰዎች አሉ። ገና ናቸው እነሱ፣ ገና ናቸው ወደዚህ ለመድረስ። በጣም እኮ አጣብቂኝ እኮ ነው። እንዳትከፍሉ አልተፈቀደም ካለ አንደኛ biblical ም አይደለም። ግብር ለሚገባ ግብር ስጡ ብሎ ያስተማረን እሱ ነው። ግን ቀጥታ እንደዚህ ካለም ደግሞ ከሄሮዳውያን ወገን ደግሞ ሌላ ግጭት አለ። የመለሰበት ጥበብ ትዝ ይላችኋል። ጥበብ ምንድናት? በማይታሰብ መልኩ ጠብ የምትል ናት። ከ obvious ታወጣችኋለች። ጥበብ takes you out from the obvious. The obvious answer is ክፈሉ ወይም አትክፈሉ። The wise answer is እስቲ ሳንቲም አምጡልን፣ ዲናር። ይሄ ያልተጠበቀ ነው። እሺ፣ የማን ምስል ነው ያለው እዚህ ላይ? ለካ መጀመሪያም የራሱ ነው። የማን ምስል ነው ያለው እዚህ ላይ? የቄሳር። Okay። የማን ማህተም ነው? የቄሳር። Okay። ድሮም የሱ ነው። እናስ በቃ የቄሳርን ለቄሳር ስጡ አለና ጨመረበት። የእግዚአብሔርን ግን ለእግዚአብሔር አስረክቡ አለ። ይሄ በጣም አስገራሚ ነው። የቄሳርን ለቄሳር ስጡ፣ የእግዚአብሔርን ለእግዚአብሔር። እነሱ ስለ ቄሳር ግብር ነው የመጡት፣ እሱ የእግዚአብሔርንም ጨመረ። ምን እያለ ነው ብለው ብዙ የመጽሐፍ ቅዱስ ተማሪዎች ይመራመራሉ እዚህ ላይ። እሺ የቄሳርን ለቄሳር ስጡ ግብሩ ነው፣ ግን ምን እያለ ነው የእግዚአብሔርን ለእግዚአብሔር ስጡ ሲል ብለው ይመራመራሉ። አንዱ conclusion እኔም በጣም የማምንበት፣ አየህ፣ ስለ ማህተም አይደል ያወራው፣ ስለ ምስል። ይሄ ሳንቲም የማን ምስል ነው የተሸከመው? የቄሳር። ስጠው። በል ደግሞ የእግዚአብሔርን ለእግዚአብሔር ስጠው። ምን ማለት ነው? የእግዚአብሔርን ለእግዚአብሔር? የእግዚአብሔር ምስል የተሸከመ ነው ጠቅላላ ዙሪያው ያለው። ይሄኛው የቄሳር ማህተም አለበት፣ እነሱ የእግዚአብሔር ማህተም አለባቸው። So የቄሳር ማህተም ያለበትን ለቄሳር ስጡት፣ የእግዚአብሔር ማህተም ያለበትን ለእግዚአብሔር። ምን አይነት ጥበብ! እስካሁን ድረስ ካላደነቃችሁት ኢየሱስን በጥበቡ አንድ ልጨምርላችሁ። ዝርክርክ ያለ ነገር አይታየኝም። እኔ ኢየሱስን ሳስበው ጥንቅቅ ያለ wise ብለህ የምትሰማው እያልክ የምትገረምበት ነው። ከ obvious ኡ ወጣ ይላል። አንድ ቀን አሁንም ለማጥመድ፣ አሁንም ለማጥመድ፣ ምክንያቱም ሕግ ለመሻር ነው የመጣኸው ይሉታል። አደለም ይላል። ሕግ ለመሻር ነው የመጣ አደለም። እኔ ሕግን ለመሻር አልመጣሁም፣ ልፈጽም ነው የመጣሁት ይላል። የሙሴ ሕግ ታምናለህ? አምናለሁ። አይ አይመስልም። በቃ እስቲ ሕግ ጣሽ ነው ይሄ፣ መቅደስን ይጠላል፣ ሕግን ይሽራል ምናምን ብለው በዝሙት እጅ ከፍንጅ የተያዘች ሴት ይዘው መጥተው ከበቡ። ወጥመድ እኮ ነው ይሄ። እኔ እንደውም እግዚአብሔር ሲራራላት ይመስለኛል እንጂ ሊወግሯት፣ እነሱ ወግረው መግደል ይችላሉ። እንደዛ ነው የሚያደርጉት። ሲያገኟቸው፣ እጅ ከፍንጅ ሲያገኟቸው ወንዱን ለቀው ሴቷን ቀጥቅጠው ይገላሉ። እና ያን ቀን ብቻ እሱን ለመፈተን ተብላ እግዚአብሔር አተረፋት ሴትዮዋን። እግዚአብሔር ዕጣ ሲወጣልህ ልክ እንደዚህ ነው። እስቲ ይሄ መምህር እንፈትንባት ብለው አመጧት። እንፈትንባት እስቲ በህዝብ ፊት። እሺ መምህር ሆይ፣ ያ ይህቺ ሴት ዝሙት ስትሰራ እጅ ከፍንጅ አገኘናት። እሺ ያው በሕግ የተጻፈውን ታውቃለህ። ያ በሕግ የተጻፈው ተወግራ ትሙት ብሏል ሙሴ። አንተ ምን ትላለህ? ሕጉ ግልጽ ነው። አየህ አሁን ሕጉ ግልጽ ነው።
አንተ ምን ትላለህ? ኢየሱስ ሕጉን ይሽራል እንዴ? ለመሻር ነው የመጣው? ሕጉ ምን ይላል? ተወግራ ትሙት። በነገራችን ላይ ተወግራ ትሙት ነው ያለው። ሕጉ እንደዛ ነዋ። ተወግራ ትሙት ነው ያለው። ግን ጥበብ ከ obvious ታወጣችኋለች አላልኳችሁ? ተወግራ ትሙትን ያመጣበት መንገድ ያ ሕጉ ምን ይላል? ተወግራ ትሙት። ያ በቃ ከመካከላችሁ ኃጢአት የሌለበት ሰው ያስፈጽም ይህን ሕግ አለ። ከመካከላችሁ ኃጢአት የሌለበት ሰው ይውገራታል። ቀስ እያሉ አንድ በአንድ ልክ እንደ ቅርቃ የእግዚአብሔር ጥበብ የሰውን ጥበብ ዜሮ ታደርጋለች። ቀስ እያሉ አንድ በአንድ ወጡ። በነገራችን ላይ ኃጢአት የሌለበትና ሊወግራት የሚችለው እሱ ብቻ ነው። አንድ ሰው ብቻ ነው ኃጢአት የሌለበት እዛ ጉባኤ ውስጥ። እና እሱና እሷ ተገናኙ። ሊወግራት የሚችለው ጋር ተገናኘች። እና እሱም በቃ ደግመሽ ኃጢአት አትስሪ፣ እኔ ነበርኩ የምፈርድብሽ ግን አልፈርድብሽም ማለት ነው። አይ ጥበብ፣ አይ ጥበብ። ለዚህ ነው ኢየሱስ ቅድም ጋሽ አሳየኝ ስለ ሶሎሞን የነገረን። ለዚህ ነው ኢየሱስ ከሶሎሞን የሚበልጠው የተባለው። ከሶሎሞን የሚበልጥ በዚህ አለ። ራሱ የተናገረው ከሶሎሞን የሚበልጥ በዚህ አለ። እግዚአብሔር ቤቱን የጥበብ ቤት ያርግልን። መንፈስ ቅዱስ የጥበብ መንፈስ ስለሆነ በጥበብ መጉደል ምክንያት ስንት ነገር አፈረስን። በጥበብ መጉደል ምክንያት የስንት ሰው ሕይወት አበላሸን። በጥበብ መጉደል ምክንያት ስንት ውሳኔ ሰረዝን፣ ደለዝን። ንጉሥ ሶሎሞን እግዚአብሔር በመንፈስ ቅዱስ ጥበብ የሰጠው ሰው ነበር። ቅድም እንደሰማነው። አነብላችኋለሁ ትንሽ፣ ቅድም ተነስቶልናል፣ ግን አነብላችሁ በተግባር ጥበብ ምን እንደምትመስል እኮ እንድናውቅ ነው። መሪዎች አገልጋዮች ስለሆነ። ሰሎሞን ወደ ንግስና እንደመጣ በገባኦን መስዋዕት ሰዋና ለእግዚአብሔር እንቅልፍ ተኛ። ትዝ ይላችኋል። አንደኛ ነገሥት 3 እንቅልፍ ተኛ። እንቅልፍ ተኛና በህልሙ በተኛበት እግዚአብሔር መጣና አወራው ማለት ነው። እግዚአብሔር መጣና አወራው። አንደኛ ነገሥት ምዕራፍ 3 ምን ልስጥ ብሎ ማለት ነው። አዎ፣ እየሰማችሁ መሆኔን ማረጋገጥ አለብኝ። ምን ልስጥ ብሎ እግዚአብሔር ሊጠይቀው ሲመጣ ሰሎሞን ምን እያደረገ ነበር? በቃ አልሰማችሁኝማ እኮ ተናገሯ። ተኝቶ ነበር፣ እንቅልፍ ተኝቶ ነበር። በህልም ነው፣ በሌሊት በራእይ ነው። መጣና እግዚአብሔር ምን አለ ሲል ከዛ ምዕራፍ 3 ቁጥር 7 ጀምሮ ያለውን ላንብብላችሁ። አንደኛ ነገሥት እኔ አነብላችኋለሁ ለመግለጥ ከምትቸገሩ። አንደኛ ነገሥት ምዕራፍ 3 ቁጥር 7 ጀምሮ፣ አሁንም አቤቱ አምላኬ ሆይ እኔን ባሪያህን በአባቴ በዳዊት ፋንታ አንግሰኸኛል። እኔም መውጫንና መግቢያን የማላውቅ ታናሽ ብላቴና ነኝ። እንደዚህ ብለን ብናመን እኮ በጣም ጥሩ ነበር። አሁን አብዛኞቻችን እኮ ትልቁ ችግራችን አለመቻላችን ሳይሆን እንደምንችል ማሰባችን። ሁሉን ትችላለህ? አዎ ነገር ነው። አይ ማላውቅ ብላቴና ነኝ። ቁጥር 8 ባሪያህም ያለው አንተ በመረጥከው ሕዝብህ ስለ ብዛቱም ይቆጠርና ይመጠን ዘንድ በማይቻል በታላቅ ሕዝብ መካከል ነው አለና ቁጥር 9 ስለዚህም በሕዝብህ ላይ፣ ተመልከቱ፣ ይኸው ብያኔ፣ በሕዝብህ ላይ መፍረድ ይችል ዘንድ መልካሙንና ክፉን ይለይ ዘንድ ለባሪያህ አስተዋይ ልቡና ስጠው ብሎ ጸለየ ማለት። አለዚያማ በዚህ በታላቅ ሕዝብ ላይ ይፈርድ ዘንድ ማን ይችላል አለ። ከዛ ምዕራፍ 3 ቁጥር 11 ላይ እግዚአብሔርም አለው ይላል። መጣ still ተኝቷል። ሰሎሞን still ምን እያደረገ ነው? አረ ተናገሩ በስረ እግዚአብሔር ቶሎ እንድለቃችሁ። ምን ሆኗል? ከዛስ እግዚአብሔር መጣና እግዚአብሔርም አለው ፍርድን ትለይ ዘንድ ለራስህ ማስተዋልን ለመንክ እንጂ ለራስህ ብዙ ዘመናትን ባለጠግነትንም የጠላቶችንም ነፍስ ሳትለምን ይህን ነገር ለምነሃልና፣ እነሆ እኔ እንደ ቃልህ አድርጌልሃለሁ። እነሆም ይላል ማንም የሚመስልህ ካንተ በፊት እንደሌለ ካንተም በኋላ እንዳይነሳ አድርጌ ጥበበኛና አስተዋይ ልቡና ሰጥቼሃለሁ ይላል። ሰሎሞን ምን እያደረገ ነው? ተናገሯ። እሺ፣ አሁን ጥበብ normally፣ አሁን ለምሳሌ ጥበብ በሌላ መንገድም ይገኛል። By the way፣ ቅድም እንደተማርነው በትምህርት ቤት የሚገኝ ጥበብ አለ፣ በችሎታ የሚገኝ ጥበብ አለ፣ ከልምድ የሚመጣ ጥበብ አለ። በጣም አሪፍ ናቸው እነኚህ ሁሉ። የመንፈስ ቅዱስ ደግሞ አለች። የመንፈስ ቅዱስ ምን አይነቷ ናት? የመንፈስ ቅዱስ አልተማርክ፣ ዩኒቨርሲቲ አልሄድክ፣ ምናምን አለ፣ ሰጥቼሃለሁ ብሎ ይሄዳል። ተኝተህ ሳለ፣ ተኝተህ ሳለ። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ የሚለው መዝሙር የሰሎሞን ነው ተብሎ ይታመናል። እና አንዱ እናንተ ዝም ብላችሁ በጠዋት ተነስታችሁ የምትገሰግሱ ዝም ብላችሁ ነው። እርሱ ከወደደ እኮ ለወደዳቸው ተኝተው ሳሉ ሰጥቶ ይሄዳል ይላል። ይኸው ተኝቶ ሳለ እንዴት ጥበብ ተኝቶ እሰጥሃለሁ እኮ አይደለም፣ by the way፣ እሰጥሃለሁ አይደለም፣ ሰጥቼሃለሁ። እሰጥሃለሁ በትምህርትም ይገኛል። ይሄ እኮ ሰጥቼሃለሁ፣ በተኛበት ሰጥቼሃለሁ አለው እግዚአብሔር። ምን? ጥበብና ማስተዋል። ይቺ ጥበብ ምን አይነት ጥበብ ናት? ከመንፈስ ቅዱስ የሆነች ጥበብ፣ ከመንፈስ ቅዱስ የሆነች ጥበብ። Then አሁን እኔ ሰሎሞንን ሆኜ ለማሰብ፣ ምን አልከኝ? ሰጥቼሃለሁ፣ ሰጥቼሃለሁ፣ እሰጥሃለሁ፣ ሰጥቼሃለሁ። So do I have that divine wisdom now? አለኝ ያ ጥበብ? እኔ እንጃ። እስቲ ይኖር ይሆን? በነጋታው ነው ይችን ጥበብ የሚያረጋግጥ ነገር የመጣው ለዳኝነት። በነጋታው ሲነቃ፣ እንኳንም እግዚአብሔር አስቀድሞ ሰጠው። ሲነቃ የተተበተበ case መጣ። የተተበተበ፣ ሁለት ጋለሞታ ሴቶች አንድ ቤት ውስጥ የሚኖሩ፣ አንድ ሰሞን የወለዱ፣ ምስክር በመካከላቸው፣ እስቲ ምስክር ጥሩ እንዳይባል ምስክር የሌለ፣ አንደኛውን ልጅ ተቀይሮ ተወስዶ ሞቶብኛል፣ የሞተው የኔ ነው፣ በህይወት ያለው ያንቺ ነው የሚል ጭቅጭቅ። በህይወት ያለ አንድ ልጅ ይዘው፣ በህይወት ያለ አንድ ልጅ ይዘው ጌታዬ ሆይ ይሄ ልጅ የኔ ነው ትላለች አንዱ። የኔ ነው፣ እኔ ባሪያህ ተኝቼ ሳለ የሞተ ልጇን አምጥታ አስታቅፋኝ ነው እንጂ በህይወት ያለው የኔ ነው ትላለች። ከዛ ደግሞ ሌላኛዋ አይደለም የኔ ነው፣ እሷ ዝም ብላ ነው ውሸቷን ነው ተለውጦብኛል የምትለው፣ ይሄ ልጅ የኔ ነው። እሺ፣ ዲኤንኤ መሳሪያ የለ የዛን ጊዜ፣ ላቦራቶሪ አትልከው። ምስክር ጥሩ ነው የሚባለው፣ ምስክር የለ፣ ብቻቸውን ነው የሚኖሩት። እንኳንም ማታ ተገናኘው። እግዚአብሔር ዛሬ ይገናኘን ወገኖች። እንኳንም ማታ ሰጥቼሃለሁ አሉ። ጥበብ ከ obvious ታወጣችኋለች አላልኳችሁም? ከተለመደው ምስክር አምጡ ሊል ነው። ህዝብ ደግሞ ተሰብስቦ አለ። By the way፣ በኋላ አሳያችኋለሁ። ምስክር አምጡ ሊል ነው። እንዴት አድርጎ ሊዳኘው ነው? ይሄን ያልተለመደ። ሰይፍ አምጡልኝ አለ። ሰይፍ አምጡልኝ። እግዚአብሔር ለምድራችን እንደው ይሄን ያፍስስልኝ። ሰይፍ አምጡ። እሺ፣ ያንቺ ነው? አዎ። ያንቺ ነው? አዎ። ያንቺ ነው? አዎ። ያንቺ ነው? አዎ። በቃ እኩል አካፍላችኋለሁ አለ። እኩል አካፍል ሰንጥቄ። ውሸተኛይቱ አርገው ጌታዬ። አይ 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 አይ፣ በህይወት ይኑር ትውሰድ፣ ያንቺ ነው ማለት። Wisdom፣ የላይኛይቱ ጥበብ፣ ያዕቆብ የሚላት የላይኛይቱ ጥበብ ታስፈልገናለች፣ ግድ የላችሁ። ከዛ አንደኛ ነገሥት ምዕራፍ 3 ቁጥር 26 ላይ ምዕራፉ ሲያልቅ ንጉሡም የፈረደውን ፍርድ እስራኤል ሁሉ ሰሙ፣ ፍርድን ለማድረግ የእግዚአብሔር ጥበብ እንደነበረበት አይተዋልና ንጉሡን ፈሩ ይላል። የእግዚአብሔር ጥበብ እንደነበረበት አይተዋልና። ወገኖቼ፣ ሌላው ሁሉ ይደርሳል፣ ሌላው ጸጋ ይገለጣል። የመንፈስ ቅዱስ አገልግሎት ግን አንዱ መለያ መንፈስ ቅዱስ ከእናንተ ጋር ሲሆን የጥበብ መንፈስ፣ ትክክለኛ ንግግር፣ ትክክለኛ እውቀት፣ በትክክለኛ ቦታ፣ ትክክለኛ ዳኝነት። We just know ጥበብ የላይኛይቱ በቃ ትንሽ ምሳሌ አንድ በመጀመሪያዎቹ ክርስቲያኖች ህይወት ትንሽ ላሳያችሁና ከዛ የሚቀጥለው ይላል። በጣም ብናወራው ብናወራው አያልቅም። የ wisdom ነገር የጎደለን እሱ ስለሆነ ነው። በዚህ ምድር እኔ እጸልያለሁ የእውነት ለራሴም ለቤተ ክርስቲያንም ለሀገሪቱ ጥበብ የሚያስፈልግበት ዘመን እንደዚህ ያለ ዘመን የለም። በቃ እውነተኛ ትክክለኛ። አሁን እስጢፋኖስ ቅድም የሰማነው የሰበከው ስብከት አንብባችሁ ታውቃላችሁ? ማለት እኔ እኮ የመጀመሪያው ቤተክርስቲያን እንዴት የተባረከች ናት። ዲያቆን እንዲህ ከሰበከ ማናናቂያ አይደለም ዲያቆናትን፣ የእውነት ነው እኮ። ከአዕማዱ መካከል እኮ አይደለም። እንዴት የታጠቀች እንደሆነች የምታውቋት ለዚህ ነው። ዝም ብሎ በየዋህነትና በሞኝነት ዝብርቅርቅርቅ የሚያደርግ ህዝብ እንዳልሆነ የምታውቁት በዚህ ነው። ጥበብ ሲመለመሉም ራሱ ጥበብ እና መንፈስ የሞላባቸው፣ ጥበብና መንፈስ ቅዱስ ጥበብ የሞላበት ሰው ስለ ያልከሰሱት ክስ የለም። የሙሴን ሕግ ህዝቡን እንዲጠላ ያደርጋል። ይሄን መቅደስ ህዝቡ እንዲጠላ ያደርጋል። ሃይማኖታችንን እንትን እንዲያደርግ ያደርጋል። እና የተጠቀመበት አሰባበክ እኮ ልክ ነው እኮ፣ በነገራችን ላይ ልክ ነው። መጨረሻ ላይ ቤተ መቅደሱንም ህጉንም ባዶ አድርጎ ነው የጨረሰው። ግን የጀመረበት አጀማመርና የእስራኤልን ታሪክ፣ እኔ Old Testament survey ነው የምለው የእንትናን ስብከት የብሉይ ኪዳን ዳሰሳ ነው። ብሉይ ኪዳንን ባጭሩ አመጣና ከመሲሁ ጋር ከክርስቶስ ጋር አገናኝቶ ገደላችሁት፣ አሳልፋችሁ ሰጣችሁት እስኪል ድረስ ተናገረ። ሐዋርያት ሥራ ምዕራፍ 6 ቁጥር 10 ይናገር የነበረውንም ጥበብና መንፈስ ይቃወሙ ዘንድ አልቻሉም። ዳም አሁን ጥበቡን መቋቋም ስላልቻሉ ነው የገደሉት። Only ነገር ማጥፋት ብቻ ነው። ጥበቡን ግን መቋቋም አልቻሉም። በወደረኞቹ ፊት የሚያቆመው ጥበብ ነበረው። ያንን ጥበብና መንፈስ ይቋቋሙ ዘንድ አልቻሉ። ሐዋርያት ሥራ ምዕራፍ 15፣ ሐዋርያት ሥራ ምዕራፍ 15 ቤተ ክርስቲያን ጥበብ ያስፈልጋት ጊዜ ነበር። By the way እንኳንም በእኛ ዘመን አልሆነ። ይሄ ችግር በእኛ ዘመን ተፈጥሮ ቢሆን ኖሮ የአይሁድ ቤተ ክርስቲያንና የአህዛብ ቤተ ክርስቲያን የሚባሉ ሁለት ቤተ እምነቶች ይፈጠሩ ነበር። ዝም ብላችሁ አንብቡት። የመጀመሪያው የቤተ ክርስቲያን ጉባኤ ነው፣ Jerusalem Council የምንለው። ምን አይነት ጥበብ ነው እግዚአብሔር የሰጣቸው! በጣም የተቸገሩ ወንድሞችና እህቶች ነበሩ ከይሁዲነት የመጡ። አህዛብ ወደ እግዚአብሔር መንግስት ሲገቡ ዝም ብለን እንቀበላቸው፣ በቃ ዝም ብለን የፈለጉትን እየበሉ የፈለጉትን እየጠጡ ስርዓተ ግርዘት ሳይፈጽሙ ምን ሳይሉ ምን ሳይሉ እንዴት ከነዚህ ጋር አብረን እንኖራለን የሚሉ፣ እንዴት ከነዚህ ጋር አብረን እንኖራለን? ሙሉ ለሙሉ እንቀበል ወይስ አንቀበል? ደግሞ አንቀበል እንዳይሉ እነ ጴጥሮስ ይመጡና እግዚአብሔር የሰራውን እንንገራችሁ፣ የትላንትናው ታሪክ ቆርኔሌዎስ ቤት ገብቼ ኧረ እኔ ራሴ እግዚአብሔር እንደኛ እኮ በልሳን ተናገሩ የሚል ምስክርነት ይሰማሉ። እግዚአብሔር ተቀብሏቸዋል። ምን እናርጋቸው? እንዴት አድርገው ይጣሉን ታውቃለህ? እንዳይጥሉን እግዚአብሔር ተቀበለን፣ ተመስገን ነው። አሁን ጴጥሮስ መከራ በልቶ ነበር ላለመቀበል። መጨረሻ ላይ እኮ የተቀበለው፣ መጨረሻ ላይ የተቀበለው ስብከት አብዝቶ፣ ስብከት በጣም አንዛዝቶ፣ የዛን ቀን እኔ ጴጥሮስ አንዛዝቷል ብዬ ነው የማምነው። እነኚህ ሰዎች ready ናቸው ለማመን፣ ጌታን ተቀበሉ ብሎ ቢያጠምቃቸው እኮ ወዲያው መንፈስ ቅዱስ ይሞሉ ነበር። እግዚአብሔር ደግሞ እስካሁን ድረስ ያደረገው ሰዎች ንስሐ ይገባሉ፣ በውሃ ይጠመቃሉ፣ በመንፈስ ቅዱስ ይጠመቃሉ። ይሄ ነው pattern ኡ። ንስሐ ይገባሉ፣ በውሃ ይጠመቃሉ፣ በመንፈስ ቅዱስ ይጠመቃሉ። ይሄ ሰውዬ ንስሐ አስገብቶ አላጠምቃለ። አውርቶ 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 መጨረሻ ላይ እንደውም ስብከቱ እኛና እናንተ ነበር። ከሙታንም ከተነሳ በኋላ ከእርሱ ጋር የበላን የጠጣን እኛ ነን። ለአሕዛብ ሁሉ አልታየም። እሺ ለአሕዛብ ሁሉ አልታየም፣ ለእኛ አስቀድመን ለተመረጥነው። ከዛ ጴጥሮስም ገና ስብከት ሳይጨርስ ይላል፣ ጴጥሮስም ገና ይህንን ሲናገር ሳለ መንፈስ ቅዱስ በውሃ እስኪጠመቁ ድረስ ሳይጠብቅ መጣና ታራራራራራራ አዴ እነኚህ እኮ ልክ እንደኛ፣ of course ልክ እንደኛ ነው። The same spirit ነው። The same spirit, the same መንፈስ ነው ያገኘ ልክ ነው እንዴ? ትምህርቱ እኮ ይሄ ነው። ልክ እንደኛ ነው እንዴ እግዚአብሔር የሚሰራው? አዎ፣ ልክ እንደኛ እግዚአብሔር ከእነርሱ ጋር ሆነ። አዎ፣ በል ተነሳ አምጣ፣ አልነካም፣ ቤታቸው አልገባም ያላቸውን ብድግ እያደረገ በእጆቹ እያነሳ አጠመቃቸው። የማይነካውን ያስነካ አምላክ ማለት ነው። ብድግ እያደረገ አጠመቃቸው። ተመልሶ ሄዶ ወንድሞችን ደግሞ ይዞ ነበር ምስክርነት ሄዶ መሰከረ። ኧረ ጎበዝ ጎበዝ፣ ይሄ ነገር እኛን አይሁድን እንደሚቀበል እነኚህ ሰዎች እየተቀበለ ነው፣ አሳፍሮናል እግዚአብሔር አለ። እና እንዴት አድርገው አውጥተው ይጣሏቸው? ዝም ብለው ሃይማኖታችንንና ስርዓታችንን ተቀብለው ነው እንዳይሉ መንፈስ ቅዱስ ተናገሩ። እንዴት ያርጓቸው? ደግሞ እንዳለ ሁሉን በቃ የሚበሉትን የሚጠጡትን ምናምን ይዘው እንዳይገቡ ቤተ ክርስቲያንን ሊከፍል ይችላል። እንትን እኮ መብል እኮ ወደ አሁን ትምህርታቸውን ልንገራችሁ። እውቀት እዚህ ላይ እውቀት ልንገራችሁ። You will appreciate this። እውቀት ልንገራችሁ። እውቀት ምንድን ናት? መብል ወደ እግዚአብሔር አያስጠጋንም፣ ከእግዚአብሔርም አያርቀንም። በቃ መብል ወደ እግዚአብሔር አያስጠጋንም፣ ከእግዚአብሔር አያርቀንም። ጳውሎስን ብትጠይቀው ቴዎሎጂው ይሄ ነው። እውነት ነው ደግሞ ቴዎሎጂው ይሄ ነው። አህዛብ ወደ እግዚአብሔር መንግስት ለመምጣት ምንም ነገር መጠበቅ የለባቸው። ስለዚህ እንግዲህ እኮ አሁን እንደኛ ቢሆን እኮ ከሁለት ተሰንጥቃ ነበር church። አይ በቃ እናንተ ተቸግራችኋል፣ እነኚህ አህዛብ የሚበሉት የሚጠጡት ነገር እያሰናከላችሁ ነው። በቃ ደስ አላላችሁ፣ ከነሱ ጋር መቀመጥ በቃ ቀፈፋችሁ። ካልተገረዙ ጋር ምን ካል ተገረዙ፣ ስርዓተ ግርዘትን ፈጽሙና ወደ እግዚአብሔር መንግስት ኑ ማለት አንችልም። ትንሽ ቴዎሎጂ ስለማይፈቅድ በቃ ጌታ ተቀብሏቸዋል። እነሱ ባሉበት ያምልኩ፣ እናንተ ደግሞ ባላችሁበት በቃ እናምልክ። በቃ ሰላም ያኖረ ሰላም እንፈጠር ነበር። እስካሁን ድረስ እንደዚህ ነበር የምንሆነው። እንኳንም በእኛ እጅ አልሆነች የዛን ጊዜ ቤተክርስቲያን። ይሄ ደግሞ ኢየሱስን አያሳይማ። የህይወትን እንጀራ በአንድ እንቆርሳለን፣ ከምንጩም ጠጥተን በእርሱ እንረካለን አለ መዝሙራችን። ከዛ አይሁድንም challenge የሚያደርግ አሕዛብንም በተወሰነ ደረጃ ትንሽ እንዲያመቻምቹ የሚያደርግ ደብዳቤን ጻፉ። የውሳኔያቸውን መጨረሻ ላንብብላችሁ። በዚህ ነው ቤተክርስቲያን united ሆና የቀጠለችው። ሐዋርያት ሥራ 15 28 እስከ 29። አሕዛብን ምን አሏቸው? እንቀበላለን፣ አንድ አካል ናት፣ እንቀበላለን። ግን ለጣዖት ከተሰዋ ገና ናቸዋ ወንድሞቻቸው፣ ገና የአይሁድ ወንድሞቻቸው ደግሞ ገና ናቸው። ለእነሱም ማሰብ አለባቸው። የደካሞችን ድካም መሸከም አለባቸው። So እግዚአብሔር እንዲቀበላቸው አይደለም። ይሄ በነገራችን ላይ አብሮ ለመሆን ነው። አብሮ ለመሆን ሲባል ያ ለጣዖት ከተሰዋ ከደምም ከታነቀም ከዝሙትም ትርቁ ዘንድ ከዚህ ከሚያስፈልገው በቀር ሌላ ሸክም አንጭንባችሁም አለ። አሁን ይሄ በተወሰነ ደረጃ አሕዛብም give up ማድረግ አለባቸው። የተወሰነ ነገር እንዳለ ሁሉን ነገር እየበሉ እየጠጡ ወደ ኢየሱስ ሊመጡ ይችላሉ። አብሮ ለመሆን ግን በቃ የታነቀ ይቅር፣ ለጣዖት የተሰዋ ይቅር። ዝሙት የሚለው በጣም ይሄ ዝም ብሎ sexual adulterous የሆነ relationship ሳይሆን በጣም ብዙዎቹ ከተሞች ዝሙት በከፍተኛ ሁኔታ practice የሚደረግባቸው ከሃይማኖቶቻቸው almost እንዳንዱ ነው። አንዳንድ ከተሞች እንደውም ቤተ መቅደሶቻቸው ውስጥ inside the temple እንደዚህ አይነት እንትኖች ይደረጉ ነበረ temple ኦቻቸው ውስጥ። እሱ አይሁን፣ ሌላ ሸክም እንዳንጭንባቸው እኛና መንፈስ ቅዱስ ፈቅደናልና ከዚህም ሁሉ ራሳችሁን ብትጠብቁ በመልካም ትኖራላችሁ ይልና ጤና ይስጣችሁ ብሎ ይጨርሳል። ጤና የሰጠን እሱ ነው። ከሰማይ የሆነ ጥበብ፣ unify የሚያደርግ ጥበብ፣ የላይኛይቱ ጥበብ። ግልጽ ነው ይሄ ነገር። የጥበብ መንፈስ በጣም በመንፈስ የተሞላ አገልግሎት በምን ይታወቃል? የጥበብ መንፈስ አለው። They know what to do, when, with whom፣ ምን ከማን ጋር መቼ። በቃ አንድ የመጨረሻ ምሳሌ፣ ከዛ ወደ ምክር አልፋለሁ። አንድ የመጨረሻ ምሳሌ በጣም ባነበብኩት ቁጥር የምደሰትበት ሐዋርያ ሥራ 17፣ ሐዋርያ ሥራ 17 ሐዋርያው ጳውሎስ ወንጌል ይዞ ወደ አቴና ከተማ የገባበት ምዕራፍ። አቴንስ የግሪክ ከተማ ማለት ነው፣ ዋና ከተማቸው። እስካሁን ድረስ ጳውሎስ ሲሰብክ አይታችሁታል። እንዲሁ በጣም የእውነት ሐዋርያ ሥራን ብናየው በጣም ጥሩ ነበር። እስካሁን ድረስ ጳውሎስ ሲሰብክ አይታችሁት እንደሆነ ምኩራብ ይገባና ለአባቶቻችን በዚህ መልኩ ተገልጦ ሕግን ሰጥቷቸው፣ ስርዓትን ሰጥቷቸው፣ መቅደስን ሰጥቷቸው እንደዚህ አድርጎ ነበር። ከዛ በኋላ በዳዊት እንደዚህ እንደዚህ ሆኖ ከዛ መሲሁን ክርስቶስን አመጣ። እናንተ ሰቅላችሁ ገደላችሁት፣ ሕይወት ይሆንላችኋል ብትቀበሉት ነው። Normally የስብከታቸው ጭምቅ ይሄ ነው እስካሁን ድረስ ጴጥሮስም ጳውሎስም ለአባቶቻችን በሕጉ የተደረገው መጽሐፍ እንደሚል፣ ሙሴ እንደሚል፣ ቤተ መቅደሱ ምናምን ምናምን እንደዚህ ነው ስብከታቸው። አሁን አቴና ገባ ማለት ነው። አቴንስ ከተማ ግሪክ ሲገባ በመጀመሪያ ደረጃ ከተማይቱን ዞሮ አያት ጳውሎስ። ከተማይቱን ዞሮ ቃኛት ማለት ነው። ከተማይቱን ዞሮ ቃኛት። ሲቃኛት በብዙ ጣዖታትና አማልክት የተሞላች ናት። በጣም ብዙ ጣዖታት አሉ፣ ብዙ አማልክት አሉ። እና በነገራችን ላይ መንፈሱ ተበሳጨበት ይላል። ሰውየው ግን አልተበሳጨም ሲሰብክ። አየህ፣ በጣም ብዙ ጊዜ በመንፈስ የሆነውን ዝም ብለን ነው የምንለቀው እኛ። ጥበብ ይጎለናል። ኢየሱስ ክርስቶስ ጌታ ነው ብለን ነበር እኛ የምንለቀው። አይ፣ ውስጡ ብሏል። ሰባኪዎች ወገኖች ይሄ መስማት አለብን። ውስጡ ብሏል። የጣዖትና የእንትን መንፈስ ምናልባት ሰባብሯል። ቅድም ጋሻ አሳየኝ እንዳለን ምናልባት spirit ኡን ሰባብሯል፣ ግን ውስጡ ነው፣ በመንፈስ ነው። አሁን እኛ የመንፈሱን ሰው ላይ የሰውን መንፈስ ላይ እናደርጋለን። አንዳንድ ጊዜ የመንፈስን በመንፈስ ማውራት። እነኚህ ሰዎች ምን አረጉ? በቃ እኮ አላወቁም ነበር። ምን ያደርጋቸው? በቃ የጣዖት መንፈስ የተሰበረ ይሁን ብትላቸው ለምን ወደዚህ አንሰብረውም? ይህን ከሰበርከው እኮ እዛ ተሰበረ። ከዛ ከፍ ያለ ቦታ ላይ ሆነው ሲመራመሩ የሚውሉ ፈላስፎቻቸው ጋር ነው እንዲሁም የሄደው። በጣም የጠቢባንን ጥበብ ከንቱ አደርጋለሁ ያለው ሄደና አሁን እኔ ብሆን እሺ፣ አሁን እናንተ አሁን እንጸድቃለን ብላችሁ ነው የምታስቡት? ይሄ ሁሉ ጣዖት ተሸክማችሁ ከተማይቱ እያንዳንድሽ ቀጥታ ገሃነም መግባትሽ ነው ኢየሱስን ካልተቀበል። እውነት ነው። አዎ። ጥበብ ነው። አይ። ለዚህ ነው ወገኖቼ፣ listen to me። ለዚህ ነው ጳውሎስ ለቆሮንቶሳውያን ምዕመናን ምን ይላቸዋል? እኔ አለ፣ እኔ ይቅርታ፣ አቴናን አቆያት፣ አሁን ደግሞ ቆሮንቶስ ገባ፣ ይቅርታ። እኔ እንደ ብልሃተኛ አናጢ አለቃ መሰረትን መሰረትኩ ይላል። ዝም ብላችሁ አልፋችሁት ከሆነ ትንሽ pause ማድረግ አለብን አገልጋዮች። እንደ ምን ነው መሰረት መሰረትኩ የሚለው? አይ ዝም በል። እንደምን? እንደ ብልሃተኛ፣ እንደ wise builder፣ እንደ ብልሃተኛ አናጢ፣ chief builder አቻላ። አሁን ይሄን ለምሳሌ እኛ ልንሰራው አንችልም። አብዛኞቻችን እዚህ ቁጭ ያልነው wise ጠበብት ያስፈልጉት ነበርና እንደ ጥበበኛ አናጢ አለቃ መሰረትን መሰረቱ። ብልሃተኛ፣ ብልሃተኛ መሰረት ዝም ብሎ አይመሰረትም። ብልሃተኛ wise ልክ ነው፣ ልክ ነው። ቆሮንቶስ ላይ እንዴት ወንጌል እንደሰበከ ብታዩት ብልሃተኛ፣ the same አቴንስ ከተማ ብልሃተኛ። እንዴ እግዚአብሔር እኮ ብልህ አምላክ ነው ወገኖቼ። እኛን እኮ ብልሃተኛ ያረጋል። ሕፃናትን ጠቢባን ያረጋል። ላደመጠ ሰው፣ ለሰከነ ሰው then ገባና መንፈሱ ተበሳጭቷል። ከተማችሁን ዞሬ አየኋት አለ። ይሄ ራሱ እኮ አፍ ያስከፍታል። እኛ እኮ አሳ አጥማጆች ሁኑ ነው እንጂ የተባልነው አሳ አፋሾች ሁኑ አልተባልንም። ሁለት እኮ ልዩነት አለ። አሳ አይታፈስም ይጠመዳል እንጂ። ይኸው አዋሳ በመንጠቁ ነው እንደ ብልሃተኛ አሳ አጥማጅ። ከዛ ከተማችሁን ዙሬ ጎበኘው። እንዴት ነው? በጣም ደስ ይላል። ጥሩ ነው። በጣም የገረመኝ ነገር አላቸው። በጣም የገረመኝ መሰዊያዎቻችሁን ዞሬ አየሁ አለ። መሰዊያዎቻችሁን ዞሬ አየሁ። አቤት ስንት ሰው ወደ ጌታ ይመጣ ነበር እኛ እንደዚህ ጥበብ ቢኖረን። መሰዊያዎቻችሁን እሺ፣ በጣም የገረመኝ ነገር ልንገራችሁ አላቸው። እሺ፣ እናንተም እንደ እኔ ለካ አማልክትን የምትፈሩ ናችሁ አላቸው።
አሁን ይህን ትላላችሁ እናንተ? እሺ፣ ጳውሎስ እየሸወዳቸውና compromise እያደረገ ነው? No, this is theology። ወገኖቼ፣ እግዚአብሔር የለም ከሚል ሰው ይልቅ እግዚአብሔር አለ ግን ይሄ ነው ብሎ የጠፈጠፈው እኮ ለእኛ ቅርብ ነው። እደግማለሁ ስላልሰማችሁ። አምላክ የሚባል የለም ከሚለው ፈረንጅ ይልቅ አምላክ አለ ግን ይሄ ነው አበባው ብሎ የሚያጥንለት ሰውዬ ጋር እኮ እኛ ቀረብ ብለናል። ይሄ እኮ ቀረብ ብሏል። ይሄ እኮ ተስፋ አለው። ይሄ እኮ ተስፋ አለው። ይሄ አይደለም፣ ቆይ ላሳይ ብለህ ታሳየዋል። ፒያሳ መሄድ እፈልጋለሁ ብሎ መንገድ ጠፍቶበት ወደ ጥቁር ውሃ የሚሄደውን ሰውዬ እኮ ተስፋ አለው ፒያሳ የመሄድ። ፒያሳንም አላቅም፣ ፒያሳም አልሄድም፣ ፒያሳ ምንድን ነው? ፒያሳ የለም፣ ቢኖርም አያስፈልገኝም፣ የምን ፒያሳ ነው ምናምን ከሚለው ይልቅ የት እየሄድክ ነው? ወደ ፒያሳ። ቆይ ይሄ እኮ ጥቁር ውሃ ነው የሚወስድህ፣ ና ወደዚህ ስትለው ፒያሳ በዚህ ነው እንዴ የማለት ተስፋ አለው። ያኛው እኮ አለ ብትለው አያምንም። እንዴ ወገኖች፣ ይሄ እኮ ነው፣ ቀረብ ያለ እኮ ነው። ይሄ ሰው እኮ ጠፍቶበት እኮ ነው። አንዳንድ ጊዜ እኮ ዛፉን፣ ቅጠሉን፣ ሳሩን ምናምኑን ሰው እኮ የሚያመልከው አቅጣጫ ፍለጋ እኮ ነው። ሮሜ ምዕራፍ 1 ለምን አታነቡም? ቴዎሎጂያችሁን ይቃኘዋል። In fact ጳውሎስ ምን ብሎ ያምናል? ሮሜ ምዕራፍ 1 ላይ የእግዚአብሔር ባህሪ አምላክነቱ በፍጥረቱ ግልጥ ሆኖ ይታያል ይላል። እያነበቡ እኮ ነው፣ አለ በፍጥረቱ፣ ግን አቅጣጫው ጠፋባቸው። አቅጣጫ ኢየሱስ አይደል? መንገድ ኢየሱስ። እኛ እኮ መንገድ ጠቋሚ ነን። መንገድ ለጠፋ እኔም አማልክትን እፈራለሁ ልክ እንደናንተ አለ። ነው እንዴ? አሁን አፋቸው የተከፈተ አይመስላችሁም ለመስማት? ይሄ ሰውዬ ከተማችንንም አድንቋል፣ እንደኛም ደግሞ አማልክትን የሚያከብር ነው። እሺ፣ በጣም የሚገርማችሁ በጣም አይቷታል ማለት ነው ከተማይቱ። በጣም የሚገርማችሁ አይቼ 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 መጨረሻ ላይ ለማይታወቀው አምላክ ብላችሁ የሰራችሁት መሰዊያ somehow attention ኔን ወሰደ። ለማይታወቅ አምላክ። ያው አሕዛብ ችግራቸው አማልክትን በሙሉ ሰርተው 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 still ሊኖር ስለሚችል ያላየነው ካለ ብለው ያስቀምጣሉ። ከዛ ለማይታወቅ አምላክ ያላችሁት መሰዊያ በጣም እሺ፣ ስለ እሱ ልንገራችሁ። አናውቀውም ብለዋል ራሳቸው። ስለማታውቁት ልንገራችሁ። እርሱ ሰማዩን ምድሩን የፈጠረ ዝናቡን የሚያዘንበው እያለ ነው የጀመረው። አባቶቻችን አይሰራም እዚህ፣ ሙሴ አይሰራም እዚህ፣ ሕገ እግዚአብሔር አይሰራም እዚህ፣ ሰቅላችሁ ገደላችሁት። እንዴት ነው በአንዴ ስዊች ያደረጉት? ጥበብ፣ ጥበብ። ምኩራብ ሲሄድ አባቶቻችን በቤተ መቅደስ አሳልፋቸው ይሰጣል ይሰራል። እዚህ መጥተህስ አባቶቻችን በቤተ መቅደስ በተሰራው የሰለሞን፣ ሰለሞንን አያውቁም፣ ቤተ መቅደስ አያውቁም፣ እንትን አያውቁም። ቢያውቁም አይማርካቸውም፣ ምንም እንትን sense አይሰጣቸውም። ባሉበት ቦታ ሰዎችን አግኝቶ እውነትን መግለጥ ጥበብ ይባላል። ከዛ ነው በቃ ነገራቸው። ቢያንስ ቢያንስ አቴንስ ቢያንስ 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 ከዛ በኋላ የሆነውን ዝርዝር ስለማናውቀው ቢያንስ ቢያንስ በቃ በዚህ ጉዳይ ላይ ደግመን ልንሰማ እንፈልጋለን አስብሏል። ጠቢባንን ምን ትፈልጋለህ ከዚህ በላይ? በዚህ ጉዳይ ላይ ደግመን ልንሰማ እንፈልጋለን እና እንዳጠፋ። ወገኖቼ፣ እውነትን እውቀትን በፈለግነው መንገድ የፈለግነው ቦታ ላይ practice ማድረግ ጥበብ የጎደለው ነው። ጥበብ ምን ታደርጋለች? እውነትን ሳናቀጥናት፣ እውነትን compromise ሳናረጋት ለሰዎች ባሉበት ቦታ ላይ በተወሰነ እሷ የጥበብ መንፈስ ትባላለች። እግዚአብሔር የጥበብና የማስተዋልን መንፈስ ያብዛልን። ምድራችን በጣም በብዙ የምትታመሰው በዚህ ስለሆነ አንድ ልጨምርላችሁና ከዛ በኋላ develop አደርገዋለሁ ሰዓታችን እየሄደ ስለሆነ። እስካሁን ምን ምን አየን? ከሰባቱ ውስጥ መንፈስ ቅዱስ ሲመጣ የሚሰራቸው ምን? የእግዚአብሔር መንፈስ፣ ሀልወተ እግዚአብሔር፣ የማስተዋል መንፈስ፣ የጥበብ መንፈስ። ሶስተኛው ምክር ነው። የምክር መንፈስ፣ spirit of counsel። የመንፈስ አገልግሎት በምን የተሞላ ነው? በምክር። ምክር አለ። ምክር ማለት መምከር ራሱ እንደ ቃሉ ነው። አማርኛው ጥሩ ነው። መምከር ማለት to counsel፣ መምራት፣ guide ማድረግ፣ ግራ ለተጋባ ሰው ግራውም ቀኙም ቀኝ ለመሰለው ሰው direction መስጠት፣ አቅጣጫ መስጠት ነው። አቅጣጫ መስጠት፣ insight መስጠት፣ ግራ ለተጋባ ሰው መምከር፣ በተሳሳተ መንገድ የሚሄድን ሰው በየዋሃት መንፈስ የሚለው ጳውሎስ gentle በሆነ መንገድ መክሮ መመለስ እሱ ነው። So በኢየሱስ ላይ ያረፈው መንፈስ ምን አይነት ነው? የምክር መንፈስ፣ ምክር፣ counsel። በነገራችን ላይ ስለ ኢየሱስ ሌላም ቦታ ላይ ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6፣ ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6፣ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። መካር። በቃ መንፈስ ቅዱስ ባለበት ምን አለ? መምከር አለ። መምከር አለ። Counsel ማድረግ አለ። ትንሽ ነገር ብቻ ልንገራችሁ። እስራኤል እንደዚህ አይነት ህዝብ ነበሯት። የዳዊት መንግስት በጣም የጠነከረበት አንዱ ምክንያት ምክር ለጋሾች ነበሩ፣ ምክር ተቀባይ ህዝብም ነበር። ቁጭ ብለው ዘመኑን interpret እያደረጉ ጠቢባን ናቸው። ቁጭ ብለው ዘመኑን እየተረጎሙ ዘመኑን የሚያውቁ፣ እንደ ዘመኑ የሚመክሩ፣ የሚናገሩ፣ በጥበብ የሚናገሩ አስተዋዮች ሰዎች። አንደኛ ዜና ምዕራፍ 12 ቁጥር 32፣ እስራኤል የሚገባውን እንዲያደርግ፣ የሚገባውን እንዲያደርግ የሚመክሩ፣ ዘመኑን የሚያውቁ ጥበበኞች ሰዎች፣ የይሳኮር ልጆች አለቆች 200 ነበሩ። ወንድሞቻቸው ደግሞ ይታዘዙላቸው ነበር። የሚመክሩ ናቸው። ይሄ ከተለመደው ውጭ ማለት ነው። በጸጋ ስጦታ አንጻር ካያችሁት ብዙ ጊዜ ስለማናስተውልና ስለማንጸልይ ነው እንጂ ከጸጋ ስጦታዎች መካከል አንዱ መምከር ነው። መምከር ነው። ሮሜ 12:8 የሚመክርም ቢሆን በመምከሩ ይትጋ ይላል። መምከር፣ to counsel፣ በጣም ከጸጋ ስጦታዎች መካከል አንዱ ነው። So የእግዚአብሔር መንፈስ የምን መንፈስ? የምክር መንፈስ፣ የምክር መንፈስ። ወገኖቼ ሁሉ ነገር በአንድ አይነት መልኩ አይፈታም። ሁሉ ነገር በአንድ አይነት አይፈታም። ሁሉ በአንድ አይነት መንገድ በቃ አይደረግም። በጸሎት የሚፈታ አለ፣ በ deliverance የሚፈታ አለ፣ በስብከት የሚፈታ አለ፣ በትምህርት የሚፈታ አለ፣ በተግሳጽ የሚፈታ አለ፣ በስብሰባ የሚፈታ አለ፣ በደብዳቤ የሚፈታ አለ፣ በውሳኔ የሚፈታ አለ፣ እርምጃ በመውሰድ የሚፈታ ይኖር ይሆናል። ግን እኮ ደግሞ መምከር አለ። በምክር የሚፈታ አለ። በብዙ doctrine ያልተፈታ ሰዎች ሲመክሩ ሲፈታ አይታችሁ አታውቁም? በብዙ ነገር ያልተፈታ ሰዎች ሲመክሩ ይፈታል። እና ሰባኪዎቹ ደክመን ጸልየን አስተምረን ምን ብለን ያልገባው ሰውዬ አንድ ሰው ቁጭ አድርጎ ሲመክረው ይሰማል። እግዚአብሔር እሱን ያብዛል። እሱን በጣም በጣም በጣም። ወንድሞች ሆይ፣ ገላትያ 6:1፣ ወንድሞች ሆይ ሰው በማናቸውም በደል እንኳ ቢገኝ መንፈሳውያን የሆናችሁ እናንተ እንደዚህ ያለውን ሰው በየዋሃት መንፈስ አቅኑት፣ አንተ ደግሞ እንዳትፈተን ራስህን ጠብቅ ይላል። በየዋሃት መንፈስ ማቅናት ነው መምከር ማለት፣ counsel ማድረግ። እሱ የመንፈስ ቅዱስ ስጦታ ነው። በኋላም ትንሽ develop ልናደርገው እንሞክራለን። ይህን ለጸሎትም ነው የምሰጣችሁ። የመካሪ እጥረት ደግሞ ያለባት ምድር ውስጥ ነው የምንኖረው። መካሪ ጠፋ የሚባልበት፣ ከመንፈስ ቅዱስ የሆነ ምክር ያላቸው ሰዎችን እግዚአብሔር ያብዛል። አንዳች ምክር አላችሁ ወይ ተብለው የሚጠየቁ፣ የሚመክሩ፣ የሚመልሱ። ቅድም ጋሽ አሳየኝም አንስቶታል። ቤተ ክርስቲያን ውስጥ ሰው ሲሳሳት ምን ይመጣላችኋል በአእምሯችሁ? የአጥቢያ ቤተ ክርስቲያን መሪዎች፣ ቤተ ክርስቲያን ውስጥ አገልጋዮች ሲሳሳቱ፣ ሰው በሆነ ነገር ሲገኝ ምን ይሰማችኋል? ምን ይሰማችኋል? ሰው ሲሳሳት፣ እኔ እሳሳታለሁ፣ ስለ እናንተ አላውቅም። ተሳስቼ አውቃለሁ። የእውነት publicly ተሳስቼ አውቃለሁ። የተጸጸትኩባቸው ጊዜያት አሉ። ተሳስታችሁ የማታውቁ እጃችሁን አውጡ አልላችሁም፣ እኔ ስለማውቅ። እንሳሳታለን ሁልጊዜ። ሰዎች ሲሳሳቱ፣ አገልጋዮች ሲሳሳቱ ምን ይሰማችኋል? እኛ በአብዮት ዘመን ነው ያደግነው።
የሰለጠንነውም የተማርነውም በአብዮት ጊዜ ነው። አብዮት ደግሞ አብዮታዊ እርምጃ ነው የሚወስደው። ሰው ሲሳሳት ምን አብዮታዊ እርምጃ ይባላል። አብዮታዊ እርምጃ ማለት በቃ ሰውየው የለም ከዛ በኋላ። እየጨራረስን ስለሆነ በቃ የእውነቱን ብነግራቸው በጣም ጥሩ ነው። በእኛ ዘመን የኖሩ ሰዎች በጣም ትልቁ ጥንካሬያቸው አብዮታዊ እርምጃ መውሰድ። እንትና እንትን ተያዘ፣ ውሰድ እርምጃ። 3 ገጽ ደብዳቤ ይድረሰው፣ ግልባጭ ለአብያተ ክርስቲያናት ህብረት። አንዳንድ ጊዜ እንደውም ሰዎች ሲሳሳቱ እንደ እድል የምንቆጥር ሰዎች አለን ብዬ አምናለሁ። ይሄም በእግዚአብሔር መንፈስ የምነግራቸው ሰዎች እንዲሳሳቱልን ቁጭ ብለን ሳንጠብቅ አንቀርም። የዮሴፍ ወንድምነት መንፈስ በጣም አለ። የዮሴፍ ወንድምነት መንፈስ የሆነች ነገር አግኝቶ ጉድጓድ ውስጥ ወንድሙን ለመክተት ready የሆነ ማለት። ወገኖች፣ በጣም ብዙ ሰዎችን ያጣነው ጥፋታቸው ከማናችንም በላይ ስለሆነ አይደለም። መክሮ የሚመልስ የአባት መጥፋት ነው። ጭጭ ያላችሁ ጭጭ እንደምትሉ ጠርጥሬ ነበር። እኔም እውነት እንደ እድል አንዳንዶቹ ተገኘ። አዎ በቃ ለህዝብ እንናገራለን፣ ተገላገለ። Even መክረን፣ even ስንመክር አንዳንድ ጊዜ even ስንመክር ያጋጥማችሁ እንደሆነ በ church ውስጥ ያው ብዙ ስለቆየሁ እኔ even ስንመክር ራሱ አንዳንድ ጊዜ ሰውየው ምክራችንን ባይሰማ እየተመኘን ነው የሚመስለን። ስንመክረው እሺ አጥፍቻለሁ አለ። ውይ አይነት ራሱ ይቀየራል። ትሆን አጥፍቻ ከዛ still ቀዳዳ ብናገኝ በጣም ደስ ይላል። የዮሴፍ ወንድምነት መንፈስ ሰዎችን ለማጥፋት አጠገባችን ያሉ እግዚአብሔር የሚጠቀምባቸው ሰዎችን እንደ እድል የምንቆጥር ቁጭ ብለው ስንነቅስ የምንውል መጠንቀቅ አለብን ወንድሞች እናቶች። ሰው ሲያጠፋ በየዋሃት መንፈስ መክሮ የሚመልስ መንፈስ ከመንፈስ ቅዱስ ከመንፈስ ቅዱስ። መንፈስ ቅዱስ ሰው አጥፊ አይደለም። መንፈስ ቅዱስ ሰው መካሪ ነው፣ ወቃሽ ነው፣ የሚመልስ ነው። ሰው ሲመለስ የሚያቀፍ ነው። Even ሰው ጥፋተኛ ሆኖ ተገኝቶ ተመክሮ ከተመለሰ የሚሰበስብ ነው። ጳውሎስ እኮ በማርቆስ አዝኖ ያውቃል። ከዚህ ልጅ ጋር አልሄድም ብሎ ያውቃል። እንደ እርሱ የሚጠቅመኝ የለም ብሎ ደግሞ ጽፎ ያውቃል። ሲመለስ ሰው የሚመለስ የምን መንፈስ ይባላል? ይሄ የምክር መንፈስ። እግዚአብሔር ያብዛልን በቤተ ክርስቲያን፣ እግዚአብሔር ያብዛልን በምድራችን በጣም መክረው የሚመልሱ አባቶች፣ ወንድሞች፣ እናቶች። ይሄ ምናልባት ንስሐ የሚያስፈልገው ይሆናል። ምናልባት አሁን አንዳንድ በጣም ከቁጥጥር ውጭ የሆኑ ሌባና አጭበርባሪ የሆኑ ሐሰተኛ የሆኑ በጣም ብዙ ሰዎች እኮ አጠገባችን ነበሩ። መክሮ የመመለስ እድል እኮ ነበረን። እሺ እሱ ዘመን አለፈ። እንዳይበዛ ከዚህ በኋላ እንዳይፈጠር እኮ የማድረግ እድል አለ። ምን ሲበዛልን? መክሮ የሚመልስ መንፈስ ሲበዛልን፣ መክሮ ሰውን ገንዘብ የሚያደርግ መንፈስ ሲበዛልን። ውቀሰውና ሰውየው ከተመለሰ ማቴዎስ 15 ማቴዎስ 18 ውቀሰውና ወንድም ከተመለሰ ገንዘብ አድርገው ነው የሚለው። እስቲ ገንዘብ አድርገው በሉ። አረ እኔ አልወርድም ካላላችሁ ገንዘብ አድርገው በሉ እስቲ። ገንዘብ አድርገው ማለት የራስህ አድርገው ማለት ሰውየው ትወቅሰውና ትመክረውና፣ ይሄ እኮ ነው የቤተ ክርስቲያን ስርዓት እኮ ይሄ ነው። በነገራችን ላይ ከዚህ በኋላ እኮ የቤተ ክርስቲያን ተግሳጽ ሊመጣ ይችላል። እኔ በቤተ ክርስቲያን ተግሳጽ አምናለሁ፣ በ church discipline አምናለሁ። ግን process ኡን ጠብቆ ሲመጣ ነው። ሰውየውን አውርተኸው አልሰማ ሲል፣ ከወዳጅ ዘመድ ጋር መክረኸው አልሰማ ሲል፣ ከዛ በኋላ ለቤተ ክርስቲያን ነገራት ቤተ ክርስቲያንን አልሰማ ሲል then ትገስጻለህ። ከተግሳጽ ግን አይጀመርም። የሚጀመረው ከምክር ነው። የሚጀመረው ከመወቃቀስ ነው። ቤቱ የምንወቃቀስባት፣ የምንመካከርባት፣ እንደ ቤተሰብ የምንመከርባት፣ የምንመክርባት፣ ሰዎችን የምንመልስባት እንድትሆን የሚያስፈልገን የምክር መንፈስ ነው። እርሱን መንፈስ ቅዱስ አብዝቶ በቤተ ክርስቲያን ይስጠን እላለሁ።